ተሰባስበው ቢላ የያዙትን ቢላ አይታችሁታል። ይሄ by the way ክርስቲያኖችን ለማረጃነት የሰሩት ነው። አያችሁታል። ክርስቲያኖችን ለማረጃ ይህም ያህል ቢላ ነው። በጣም ትልቅ ቢላ ነው እንትን ነው የያዘው። Okay፣ ምንድነው እሱ? ሰውነት ላይ ነው። ከ profile ትንሽ ከፍ በል አስብና አቡ ሃይደር ነው ትክክል፣ ያኛው ኡስታዝ ነው ትክክል። ከእስልምና የወጣ ሰው አቡ ሃይደር ይገደላል አለ። ያኛው ደግሞ አይገደልም ጦርነት ካልከፈተብን አለ። ማንኛው ነው ትክክል? እሺ፣ mute አድርግ በቃ። አንዳንዴ ሃይማኖታችን ብቻ ሳይሆን profile ኣችንም ተጽዕኖ ያደርግብናል። ለነገሩ በቃ mute አድርገው አንዳንዴ። Okay፣ ምንድነው እሱ? ሰውነት ላይ ነው። አትሰማም እኮ፣ ምን ልታደርገው ነው? በሱ
እንዳይዘጋ እፎይ።
Mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ mute ነህ፣ አትሰማም። Mute ኡን አንሳው።
Mic ኡን share አድርግለት።
Mute ን አንሳ።
ልጁ ማውሪያ እንጂ ማዳመጫ የለውም።
አትሰማም፣ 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 አትሰማም። Mute አድርጌው ነበረ። Mute ማንሳት እንኳን አያውቅም ማለት ነው። ምክንያቱም እየጮሁ ነው። ተሰባስበው እኮ ነው ያሉት። ብዙ ሰዎች ናቸው፣ ብዙ ናቸው። እንግዲህ እነኚህ ሁሉ ናቸው አሁን ሊያርዱኝ ቢላ እያሳዩኝ ያሉት ማለት ነው። Mute ነህ፣ mute ነህ። Mic ኡን አንሳ። Mic ኡን አንሳ። Mute ነህ።
ሙሐመድን ገድዬ ነው የምገላግላችሁ። አሁን ዛሬ አሸባሪ ቢሉ እኔ አንድ ጋዜጣ እያነበብኩ ነበር። መኪና ፈነዳ፣ 30 ሰው ተደበደበ፣ በጥይት ተመቱ፣ አራት ሰው ጋይ
ወደዛ። Anyways ተሰባስበው ቢላ የያዙትን ቢላ አይታችሁታል። ይሄ by the way ክርስቲያኖችን ለማረጃነት የሰሩት ነው። አያችሁታል። ክርስቲያኖችን ለማረጃ ይህም ያህል ቢላ ነው። በጣም ትልቅ ቢላ ነው እንትን ነው የያዘው። አራጅ ናቸው ስንል ታዲያ እንዲሁ ነው እኛ።
አስታወስከው እፎይ? ስንቶቻችሁ በየቤታችሁ ቢላ ከጎረቤት የምትዋሱት ተዘጋጅታችኋል ወይ ምናምን ብሎ ያስተማረበት ቪዲዮ አለ ካስታወስከው።
አውቀዋለሁኝ፣ አውቀዋለሁ።
ነው ትዝ ያለኝ።
Yeah፣ የእነሱ ውጤት ስለሚሆኑ ያው እኛ እናውቀዋለን፣ ግን አብዛኛው ዝም ብሎ የሚነዳ ስለሆነ አያውቁትም። Anyways ናፊ ይሰማል? ሙስሊም ክርስቲያን?
እንዴት ነህ brother? ሰላም ነው?
አለን። ክርስቲያን ነህ ሙስሊም ነህ?
ክርስቲያን ነኝ፣ ኦርቶዶክስ ነኝ። ግን የሆነ ነገር ልጠይቅ ነው የገባሁት ታውቃለህ። ለመማር ፈልጋለሁ። በእናትህ እንዴት? I'm sorry፣ ከሰው ጋር ስላለሁት ነው። ከሰው ተለይቼ ላዋራ ፈልጌ ነበር እና ምንድነው የሆነ ኡስታዝ ነበረ። እሱ ኡስታዝ ሁሌም ይከረክረኛል፣ ሁሌም ይጠይቀኛል እና ከአንተ ጋር ያው መወያየት ይፈልጋል እና ደግሞ እኔ እንዴት ከእሱ ጋር communicate እንደማድረግ መንገድ እየፈለግኩ ነበር። If you need to discuss with him, how can you contact with him?
እሺ፣ inbox አድርግልኝ።
እሺ፣ አደርግልሃለሁ።
እሺ።
አመሰግናለሁ።
አብዱከሪም፣ እሺ፣ thank you አብዱከሪም።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መልካም። ከቅድም ሶስት ኡስታዞችን ድምፅ አሰምተናል። አንደኛው ከእስልምና የወጣ አይገደልም ብሏል። አቡ ሃይደርና ኦሳማ ደግሞ እንደ ሸሪያችን ሕግ ከእስልምና የወጣ ሰው ለ3 ቀን ነው ጊዜ የሚሰጠው፣ በ3 ቀን ዋሸ ገሃነም ይገባል ብሏል። ማንኛው ነው ገሃነም የሚገባው? እና አቡ ሃይደር ናቸው ገሃነም የሚገቡት ወይንስ ያኛው ነው ገሃነም የሚገባው? ማንኛው ነው እየዋሸ ያለው በነቢዩ ላይ?
صل على محمد። አይ ይሄን አሁን ላይ እኮ በሸሪዓ የሚተዳደር ሰው የለም። ሁሉም በየራሱ ነው እየተመራ ያለው።
No, አብዱልከሪም፣ በሸሪያ ይተዳደራል አይተዳደሩም ሌላ ጉዳይ ነው። እንደ ሸሪያው ህግ ነው። እንደ ሸሪያው ህግ ስናወራ የሸሪያውን ህግ ብቻ ነው የምንነግረን እንጂ አሁን ላይ ህገ መንግስት ይፈቅዳል አይፈቅድም እሱ ሌላ ጉዳይ ነው። አሁን የምንተዳደረው በኢትዮጵያ መንግስት ነው። ስለዚህ አይ ህጉ ስለማይሰራ አይተገበርም፣ ማንኛውም ሃይማኖቱ የፈለገውን ቢቀይር አይገደልም እንድትለኝ አለም። አይገደልበት ምንድን ነው? ህገ መንግስቱ ስለማይፈቅድ። እኔ እያወራ ያለሁት እንደ ሸሪያው።
ድምጽ የተቆራረጠ ነው ግን እኔ ይሁን አንተ ይሁን እንጂ።
ክርስቲያን ድገምለት። በቃል ንገረው። በቃል ቪዲዮውንማ ሰማ ነው እኮ በቃል።
Okay እሺ፣ አብዱልከሪም ይሰማል? አይ ኔትወርክም እየተቆራረጠበት ነበር ብሎ ነበር። ይሰማል አብዱልከሪም?
ይሰማኛል አሁን።
Yeah፣ ኡስታዝ ኦሳማ እና ኡስታዝ አቡ ሃይደር ከእስልምና የወጣ ሰው ይገደላል፣ የ3 ቀን እድሜ ይሰጠዋል። ከዛ በኋላ ጥያቄ ሹብሃ ተፈጥሮበት ከሆነ ይመለስለታል። የገንዘብ ችግር አጋጥሞት ከሆነ ይፈታለታል። ነገር ግን በእነዚህ እንትን ካለ ወይም ደግሞ እነዚህን ካልተቀበለ ቀጥታ ይገደላል ብሎ ተናገረ። ኦሳማም እንደዛው የ3 ቀን እድል ይሰጠዋል ብሎ ተናገረ። አንደኛው ደግሞ አይገደልም እንደዛ የሚል ሀዲስ የለም እየዋሻችሁ ነው ብሎ ተናገረ። ከነዚህ ከሶስቱ ማን ነው ልክ?
አይ መረጃቸውን በግልጽ ማስቀመጥ አለባቸው እነሱ። ሲጀመር ይገደላል አይገደልም እርስ በርስ መመታረክ ሳይሆን ከቁርአን ወይም ደግሞ ከሀዲስ ጠቅሰው ነው መናገር ያለባቸው መጀመሪያ ማለት ነው። የራሳቸውን አስተሳሰብ ሳይሆን እንደ ሃይማኖቱን ከሆነ የተፈለገው ሃይማኖቱ አሁን ከክርስትና ነው ከእስልምና ወደ ክርስትና ከዞረ ለምሳሌ እዛች ሀገር ላይ የሚያስተዳድራቸው የእስልምና ሕግ ከሆነ ይገደላሉ። ተመለስ ተብሎ እምቢ ካለ ይገደላል። ያንን ሃይማኖቱን በመቀየሩ ብቻ ሳይሆን ራሱ ማለት ነው ሶላት ካሳለፈ ይገደላል።
ስለዚህ ሃይማኖቱን የቀየረ ይገደላል ማለት ነው።
ሰላም ነው።
አዎ።
Hello፣ ይሰማል?
ጃፈር mute አርግ፣ mute አርግ ጃፈር። ስለዚህ ሃይማኖቱን የቀየረ ይገደላል።
ስለዚህ አቡ ሃይደርና ኦሳማ ያሉትን ይስማማባቸዋል አብዱ ማለት ነው። ከዛኛው ኡስታዝ ጋር ግን ውሸት ነው፣ ሃይማኖቱን የቀየረ ይገደላል ያሉት ውሸት ነው፣ እንደዛ ሚል የለም ብሎ ያለውን አትቀበልም። አቡ ሃይደርና ኦሳማ ያሉትን ነው የምትቀበለው አይደለ? አብዱ ይሰማል? አብዱ፣ አብዱ የኔ ነው እንደማይሰማ እኔ ይሰማለሁ። ክርስቲያን?
ይሰማል። አንተ አብዱልከሪም ዝም ብለሃል mic ከፍተህ።
ያ ኔትወርኩ እንትን እያለ መሰለኝ።
Okay፣ አህመድ ሳኒ፣ አህመድ ይሰማል? አህመድ፣ okay። ጃፋር ይሰማል? ጃፋር።
ይሰማል።
እንኳን ደህና መጣ።
አሁን ይሰማል።
እሺ ጃፋር እመለሳለሁ። ቆይ ጃፋር እመለሳለሁ ወደ አንተ። አህመድ ሳኒ ይሰማል አሁን?
እሺ፣ አዎ ይሰማል።
መልካም፣ ጥያቄያችን ግልጽ ነው፣ ሰምተዋል ጥያቄያችንን። ሶስት ኡስታዞች ያቀረብነው።
ይደገምልኝ።
ጥያቄያችን ግልጽ ነው። እሺ፣ አቡ ሃይደር እና ኦሳማ ሰው ከእስልምና ከወጣ አሉ፣ ከእስልምና ሰው ከወጣ ሃይማኖት ከቀየረ እንደ ሸሪዓው ሕግ የ3 ቀን እድል ይሰጠዋል። ሹባ ገብቶበት ከሆነ በሊቃውንቶች መልስ ይሰጠዋል። የገንዘብ ችግር ገጥሞ ከሆነ ገንዘብ ይሰጠዋል። እነኝን አልፈልግም ብሎ ግን እነኝን አልፈልግም ብሎ ከእስልምና የሚወጣ ከሆነ ወንጀል ነውና ይቀጣል። ቅጣቱም ግድያ ነው እንደ ሸሪያው ሕግ አሉ። ኦሳማና አቡ ሃይደር። አንደኛው ደግሞ ምን አለ? አንደኛው ደግሞ ምን አለ? ውሸት ነው፣ ከእስልምና ሰው ስለወጣ አይገደልም አለ።
እሺ።
ማንኛው ነው ትክክል?
ትክክል እነ አቡ ሃይደር ናቸው።
ነብይ ደግሞ በእኔ ላይ የሚዋሽ ገሃነም ይገባል ብሏል።
አዎ።
ስለዚህ ያንኛውን ኡስታዝ ደጋግሞ እየዋሸ ነው። ስለዚህ ገሃነም ይገባል ማለት ነው።
ገሃነም ይገባል ብለን መወሰን አንችልም።
Okay፣ እሺ፣ ችግር የለውም።
ምክንያቱም ያለው አስተሳሰብ ተሳስቶ ሊሆን ይችላል፣ ዋሽቶ ሊሆን ይችላል።
አህመድ አህመድ ሳኒ፣ አህመድ ሳኒ ይሁን። እሺ፣ እችን ሰሞኑን አሁን ተርታውን እየገባን ነው። አሁን አራተኛ ደረጃ ላይ ደርሰናል። በየቀኑ ማአት ውሸቱን እያመጣን ማለት ነው። ከሁሉም ኡስታዞች ጋር እየተጋጨ፣ ከሁሉም ሊቃውንቶች ጋር እየተጋጨ ማአት አንጥተናል።
ጥያቄህን ግልጽ አድርግልኝና ልመልስልህ ጥያቄህን።
ታውቀዋለህ ብዬ አስባለሁ። እሺ፣ ስለዚህ ኡስታዞች በእስልምና ይዋሻሉ አይዋሹም? ውሸተኛ ናቸው አይደሉም?
ፍጹም የሆነ ሰው የለም። ይዋሻሉ፣ ተሳስተው ሊዋሹ ይችላሉ። ሆን ብለውም ሊዋሹ ይችላሉ፣ ሊሳሳቱ ይችላሉ።
Thank you። ለመሰለህ ይሄን ያልኩህ ኡስታዙ አሁን ዛሬ በል፣ ትናንት በል፣ ትናንት ወዲያ በል፣ ከዛ ወዲያ ገባን፣ 4 ቀን ተርታውን እየዋሸ ያዝ ነው። ሲዋሽ ደግሞ እኛም እፎይ ዋሽቷል ብሎ ነው ቪዲዮ የሚሰራው። እፎይ ዋሽቷል ብሎ ሲል ከራሱ ኡስታዞች ጋር ነው የሚጣላው እና አቡ ሃይደር ጋር፣ ከሀዲሱ ጋር፣ እዚህ ንጽጽር ከሚሰሩት ጋር ምላሽ እያለ የሚሰራው ሁሉ ማለት ነው ውሸት ነው። እሱ በዋሸ ቁጥር እኛ መረጃ እናመጣለን። መረጃ የምናመጣው ምንድን ነው? አንደኛ ከቁርአን፣ ሁለተኛ ከሀዲስ፣ ሶስተኛ ከሙፈሲሮቻችሁ
ማወቅ ያለብህ ነገር ምን እንደሆነ ታውቃለህ? እፎይ?
እነኝን እናመጣና አህመድ አህመድ አንዴ ጃፈር ቆይ አንዴ።
ይቅርታ አድርግልኝና እንዳይከፋ አህመድ።
እነኝን ሁሉ አምጥተን በተጨማሪ ደግሞ ምን እናሳያለን መሰለ? እፎይ ዋሽቷል ይገደል እያለም ያሰራብኝ ነው። ተከታዮቹ እሱ እፎይ ዋሽቷል እንደዚህ ብሎ ነቢያችን ላይ ዋሽቷል እያለ ቪዲዮ ይሰራል።
ማወቅ ያለብህ
እሱ ዋሽቷል ብሎ፣ ቆይ ቆይ አዳምጥ አህመድ፣ እነግርሃለሁ፣ ትቀጥላለህ። ስለዚህ እሱ እንደዛ ዋሽቷል ብሎ እኔ ላይ ምን ላይ ሲሰራ ከስር ያሉት ደግሞ ምንም አያውቁ፣ እኔ እውነት የዋሸው እየመሰላቸው ቅድም አይተዋል። አሁን ምንም ያህል ሳንጃ ያስወረደው እንትኑም የተዘጋው። ስለዚህ እነሱ ምንም አያውቁት እኔ ዋሸው ይመስላቸዋል። እንደዛ ከሆነ እነ አቡ ሃይደር ውሸተኛ ናቸው ወይ? እነ ኡሳማ ውሸታም ናቸው ወይ? እነ ሳዳት ከማል ቀጣፊ ናቸው ወይ? በነቢያችሁ ላይ እየቀጠፉ ነው ወይ? ኡስታዝ ማን ነበረ የቁርአን ጻፊ እንትና ቁርአንን የተረጎሙት?
ሀጅ መሐመድ ዘይኔ።
ሀጂ እሳቸው አፍሪካ ቲቪ ላይ ፈትዋ የሚሰጡ ናቸው። እሳቸው ውሸታም ናቸው ወይ? እሳቸው ያሉትን እኔ ማለቴ አንተ አሁን ተስማምተህልኛል። ስለዚህ ከአንተ ጋር ብዙም የለንም። አመሰግናለሁ።
አይደለም፣ አልጨረስኩም። እፎይ።
እሺ ቀጥል።
እፎይ፣ ምን መሰለ፣ አንተ ማውራት ያለብህ እዚህ ጋር ልታስተምር የገባኸው ስለ እስልምና ነው እንጂ ስለ ሙስሊም አይደለም። አንድ ሰው እስልምናን ሊወክል አይችልም። እስልምና የሚወክለው እስልምናና እስልምና ነው። አንተ ሙስሊምን አይተህ እስልምና እንዲህ ነው ማለት አትችልም። እኔ አንድ ሰው ኦርቶዶክስ መጠጥ ሲጠጣ አይቼ ኦርቶዶክስ መጠጥ መጠጣትን ያዛል ብል ማለት አልችልም። ምክንያቱም ኦርቶዶክስ መጠጥ መጠጣትን ይከለክላል፣ ግን አንድ ኦርቶዶክስን የሚከተል ሰው መጠጥን ይጠጣል። ያ መጠጥ የሚጠጣው ሰውዬ ኦርቶዶክስን አይወክልም ማለት ነው። ገብቶሃል? አንተ የምትናገረው እስልምና ምን አለ፣ እስልምና ምን ሰራ፣ እስልምና ምን አደረገ ነው። ሁለተኛ ነገር ደግሞ ምንጊዜም ጥያቄ ስትጠይቅ ግልጽ ጥያቄ አድርገህ ጠይቅና ትክክለኛ የእስልምና ኡስታዞች በትክክል ይመልሱልሃል ማለት ነው።
አህመድ፣ አህመድ፣ thank you። ምን አለ መሰለህ፣ አንተ እንዳልከው እስማማለሁ። ምስማማው ምንድን ነው? ለምሳሌ ጃፋር ባለጌ ቢሆን፣ ሌባ ቢሆን፣ የሆነ ነገር ቢሰራ እስልምና እንዲህ ነው ብዬ አልልም። እስልምና እንዲህ ነው ብዬ አልልም። ጃፋር ነው ያደረገው። ጃፋር ኡስታዝ ቢሆን፣ ሼክ ቢሆን፣ ወንጀል ሲሰራ ባየው እስልምና እንዲህ ነው ብዬ አልልም። በእሱ ላይ ተመስርቼ አስተምሮ ሲሆን ግን፣ አስተምሮ ከሆነ ግን፣ እያስተማረ ከሆነ ግን challenge እናደርጋለን። ምክንያቱም አስተምሮ ነው። እኔ በባህሬ ባለጌ፣ ተሳዳቢ፣ ጋጥወጥ፣ ውሸታም፣ ሌባ፣ ገዳይ ሊሆን እችላለሁ። ይሄ ባህሬ ሊሆን ይችላል። እኔ እንደዚህ adapt ያደረግኩት ማለት ነው። በዛ የምነቀፈው እኔ ነኝ። አስተምሮ ላይ ግን እያስተማርኩ አስተምሮ ከሆነ ግን ማለት ነው፣ በአስተምሮ ላይ የምዋሽ ከሆነ፣ በአስተምሮ ላይ መጥፎ እንትኖችን የምቀጥፍ ከሆነ ተከታዮች አሉ። ያንን ነገር እነሱም ተቀብለውታል ማለት ነው። እኔ ሰካራም ብሆን የእኔ ስካር እኔ ጋ ነው የሚቀረው እንጂ ከስር የሚያዳምጠው እኔ በጠጣሁት እሱ አይወድቅልኝም። ልብ በል። ጃፋር ሌባ ቢሆን እሱ ራሱ ጃፋር ይጠየቃል እንጂ አንተ አይደለም እሱ በሰረቀው የምትጠየቀው። ጃፋር ግን ኡስታዝ ሆኖ ቢሰርቅ እርሱ ራሱ የሚጠየቀው። ጃፋር ግን ኡስታዝ ሆኖ ሲያስተምር እየዋሸ የሚያስተምር ከሆነ እሱ ብቻ አይደለም የሚጠየቀው። ለምን? አድማጩ ራሱ ያንን ውሸት እያዳመጠ ነው እስካልተቃወሙ ድረስ ያንን ውሸት እየተማሩ ነው። ስለዚህ ውሸት እየተማሩ ስለሆነ ሃይማኖት ላይ የሚዋሽ ኡስታዝ ካለ፣ የሚዋሽ መምህር ካለ አይ እሱ አይመለከተንም ብለን ልናልፈው አንችልም። አሊያም ያንን ነገር ምን ታደርጋለህ? በእኛ ውስጥ አሁን ለምሳሌ
ሰውየውን ነው እንጂ እስልምናን አትነቅፍም እያልኩህ ነው። እኔ ሰውየውን ነው እንጂ እስልምናን አይደለም።
አህመድ ያ ምነቅፍበት አለ። ለምን መሰለህ? Unless ምን ማድረግ አለብህ መሰለህ? ይሄ አካል የእኛ ወገን አይደለም።
እስልምና ለምን
ቆይ ቆይ አዳምጣ። ይሄ አካል የእኛ አካል አይደለም፣ መናፍቅ ነው። ልክ እንደ ሺያዎች ወይንም እንደዛው ግዘህ ትለየዋለህ። ይሄ እስልምናን የሚወክል መምህር አይደለም ብለህ ትለየዋለህ።
አይደለም።
እስካለየኸው ድረስ መምህሬ ነው ብለህ ከያዝከው ግን ውሸት ሲያስተምርህ አብረህ እያደመጥክ የምትቀጥል ከሆነ
ውሸቱ የሚነቅፈው ማንን ነው? ውሸቱ የሚነቅፈው ማንን ነው?
ምኑ?
ሰውየው ነው እስልምና ነው?
አንተና መንቀፍ ያለብህ
እስልምና ነው ሰውየው ነው? አንድ ኡስታዝ መዋሸቱ፣ አንድ ኡስታዝ መቅጠፉ እስልምና ለምን ለምን?
እስልምና ነው። እስልምና ነው። ምክንያቱም ኡስታዞች ያሉትን፣ ነብይ ያለውን፣ ሙፈሲሮች ያሉትን በሙሉ ክዶ ሌላ አስተምሮ እያስተማረ አንተ ደግሞ ትክክል ነው ብለህ የምትከተለው ቆይ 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 ቆይ፣ አንተ መቃወም አለብህ ያንን አስተምሮ።
ኡስታዙ ነው ኡስታዙ ነው የሚወቅሰው።
ያ የሚያስተምርህን ኡስታዝ አትዋሽ።
እንቃወማለን።
Please ቆይ አዳምጣ። ያ ኡስታዝ ሲዋሽ እይ ቆይ አዳምጥ አዳምጥ።
ሙስሊም ነው የምትቀጥለው።
ቁርአን ላይ ያለን አስተምሮ እንደዛ አይደለም ብሎ ሲያስተምርህ 2000 1000 ሰው ቁጭ ብለህ እየተማርክ አዎ ትክክል ነህ ካልከው፣ የሌለ ነገር ሲያስተምርህ ከተቀበልከው አብረህ ትጠየቃለህ። አለበለዚያ ምን ማድረግ አለብህ? እንዳትጠየቅ ይሄ እኛን አይወክልም የኔ መምህር አይደለም ብለህ መለየት አለብህ። ቅድም ምን ብያለሁ? ሙሐመድ ምን ብሏል? ነብይህ በእኔ ላይ የሚዋሽ ገሃነም ይገባል ብሏል። አቡ ሃይደር ደግሞ ምን አለ? አቡ ሃይደር ደግሞ ምን አለ? እንደ ሸሪያችን ህግ አለ፣ እንደ ሸሪያችን ህግ ሰው ሙስሊም ከነበረና ሃይማኖቱ የሚቀይር ከሆነ የ3 ቀን እድል ነው የሚሰጠው አለ።
ከነጥቡ ወጥተሃል። ይቅርታ አድርግልኝና ካወራነው ነጥብ አንዴ ወጥተሃል።
ምን ብዬ ወጣው?
እያልኩህ ያለሁትኝ እኔ እስልምናና ሙስሊም የተለያየ ነገር ነው ያልኩኝ ገብቶሃል? እስልምናና ሙስሊም የተለያየ ነገር ነው። ሙስሊም ማለት እስልምናን የሚከተል ሲሆን እስልምና ደግሞ የሃይማኖቱ ስም ነው። እስልምና የደነገገውን ድንጋጌ አይተህ እስልምና ላይ መፍረድ ትችላለህ እንጂ ሙስሊሙን የሚሰራውን ስራ አይተህ እስልምና ላይ መፍረድ አትችልም። ገብቶሃል?
Okay፣ እስልምና በማን ነው እሱ የምትማረው? እስልምና የሚያስተምርህ ማን ነው?
አትብርኝ።
ለምን ማስተምርህ?
ምክንያቱም እሱ ከእስልምና አስተምህሮ ውጪ ስለሆነ።
ስለዚህ ይህንኛው ኡስታዝም ሁለት የተለያዩ ኡስታዞችን አመጣውልህ። አንደኛው ትክክል ከሆነ አንደኛው ውሸታም ይሆናል። ስለዚህ የትኛው ነው ትክክለኛ እስላም ምረጥ አልኩህ። ከዛ ራስህ ምን አልከኝ? እና አቡ ሃይደርን መረጥክ። እና አቡ ሃይደርን ከመረጥክ ደግሞ ይህንኛው እየቀጠፈ ነው። እናመሰግናለን።
እየቀጠፈ ነው ያልኩህ ግን መልስህ ልክ አይደለም።
በቃ እናመሰግናለን።
እፎይ።
ማለት?
ልክ አይደለም። መልስህ ልክ አይደለም።
ማለት ምን አልኩኝ? እኔ ምንም አላልኩም እኮ። በቃ እና አቡ ሃይደር ናቸው ትክክል አልከኝ። ወይ እና አቡ ሃይደር ትክክል ናቸው አልከኝ።
ይሄን አይደለም ያነሳ ነው።
በቃ እኔ ይህንን ነው የምፈልገው። እዛኛው ጭቅጭቅ ውስጥ ታውኩት በቃ እሱን። ምክንያቱም ኡስታዞቹ ናቸው የሚያስተምሩት፣ ወይ ኡስታዞቹ ናቸው የሚያስተምሩት አልከኝ። ዋና የምፈልገው እኔ ኡስታዞቹ አህመድ ጨረስን ከአንተ ጋር።
አቡ ሃይደር ላይ ነው እንጂ እስልምና ላይ አይደለም የፈረድከው። የፈረድከው እስልምና ላይ አይደለም፣ አቡ ሃይደር ላይ ነው።
አህመድ ከአንተ ጋር ጨረስን። አህመድ ከአንተ አህመድ ከአንተ ጋር ጨረስን።
አልጨረስንም። አልጨረስንም።
በቃ ጨረስን።
ይቅርታ አድርግና አልጨረስንም።
ይብቃን። ኧረ ተው ይብቃን።
ኧረ ተው አልጨረስንም።
ደከመኝ።
ለምን ላስረዳህና ጥያቄህን ጠይቀኝ እስኪ።
እሺ ምን ልበል? እሺ ሌላ እሺ ቀጥል።
ይሄን ጥያቄ ስለ እስልምና ነው እንጂ ስለ አቡ ሃይደር አትጠይቀኝ።
እሺ ምን ልጠይቅህ? ጨረስን እኮ። እኔ እናንተ እኮ በእንትኑ ላይ እኮ ተስማማን እኮ፣ አለቀ። ተስማምተን ጨረስን።
የተስማማ ነው እና አቡ ሃይደር ላይ ነው እኮ።
እኮ በእነሱ ተስማማን። በቃ በእነሱ ከተስማማን የእነሱን አስተምረው ከተቀበልክ ያንኛው ደግሞ ከእነሱ ተቃራኒ ነው። ስለዚህ ነቢያችሁ ላይ እየዋሸ ነው። ይህንኛው አንደኛው ኡስታዝ ሲዋሽ እና አቡ ሃይደር እነ ኦሳማ ትክክል የሆኑና ያኛው ኡስታዝ ግን እየዋሸ እንደሆነ እኛ እሱን ነው የምንፈልገው። በቃ ምክንያቱም ሁለቱም አንድ እኩል ተመሳሳይ ሊሆን አይችሉም። አንድ ነገር በተመሳሳይ ሰዓት ሁለት ተቃራኒ ሊሆን አይችልም። አንድ ነገር ነጭና ጥቁር በተመሳሳይ ሰዓት ሊሆን አይችልም።
እያወራህ ያለው ስለ ግለሰብ ነው። ስለ ግለሰብ ነው እያወራህ ያለኸው፣ ስለ ግለሰብ ነው፣ ስለ እስልምና አይደለም። ስለ አንድ ሙስሊም ሰው እያወራህ ነው። ስለ እስልምና እናውራ እያልኩህ ነው እኔ።
በቃ ስለ እስልምናው ደግሞ ምን ጠየቅኩ? እሺ ስለ እስልምናው ደግሞ ልጠይቅህ። ሰዎቹን አሁን እንደዚህ አልከኝ፣ እስልምናውን በግለሰቦቹ ላይ ላሳየ። ምክንያቱም ግለሰቦቹ ያወሩት እስልምናው ላይ መሰረት አድርገው ስለሆነ ሱናን አናሳይ 40:59 ላይ ነብይህ እንደዚህ ብሏል። ኢብን አባስ ነው የተረከው። ነብዩ እንደዚህ እንዳዘዙ ይናገራል። ማንኛውም ሰው ሃይማኖቱን ከቀየረ ግደሉት የሚለውን ሐዲስ ላይ ነው ያወራ ነው። ስለዚህ ይሄንን ነው።
አንድ ምሳሌ ልስጥህ።
እሺ።
አንተ ወደ አንተ መጽሐፍ ቅዱስ ከመምጣት በፊት አንድ ምሳሌ ልስጥህ።
እሺ።
አንድ ትምህርት ቤት ከፈትክ እንበል። የሰማኸኝ ነው?
የሰማሁ ነው።
ትምህርት ቤት ከፍተሃልና ይሄን ትምህርት ቤት ከፍተህ ተማሪዎች አስገብተሃል፣ እያስተማርክ ነው። ከመካከሉ ላይ ከተማሪዎቹ ከሚማሩት ተማሪዎቹ ላይ አንደኛው ተማሪ ጋጠ ወጥ ነው። ትምህርት ይፎርፋል፣ በአጥር በኩል ይዘላል፣ እንዲሁም ደግሞ አላግባቢ የሆኑት የትምህርት ቤቶችን ህጉን ይጥሳል። አንተ እንደ ዳይሬክተርና እንደ ትምህርት ቤት ከፋች ምንድን ነው የምታደርገው? ልክ ነው፣ ማባረር ነው፣ ማባረር ነው ህጉ አይደለ?
እሺ።
ህጉ ለምን የሚያባርሩ ይመስልሃል? አንድ ሰው ለምን የሚያባርሩ ይመስልሃል?
እሺ፣ እንዲማር ለወደፊቱ እንደዛ እንዳያደርግ።
እንዲማር ሳይሆን የሚያባረው ትምህርት ቤቱ የተከፈተበት ዓላማ ለትምህርት ነው እንጂ ለመፎረፍና ለጋጠ ወጥ ህግ ስላልሆነ ይሄ ዳይሬክተር አንድን ተማሪ ቢያባር ሁሉም ሰው ይስማማበታል። ለምንድን? ምክንያቱም ትምህርት ቤቱን ሲፈጥረውና ትምህርት ቤቱን ሲከፍተው ያለበት ዓላማ ለማስተማር ነው እንጂ ጋጠ ወጥ የሆኑ ህጎችን ለማድረግ ስላልሆነ፣ አላህ ሱብሓነሁ ወተዓላም እችን ዱንያ እችን ዓለም ሲከፍት ያመጣን እዚህ እሱን እንድንገዛ ነው። አንድ ሰው ከዓላማው ሲወጣ ይወገዳል ማለት ነው።
ታዲያ የሙሴ ህግና የኔ ህግ ምን አገናኘው? እኔ እኮ አዲስ ኪዳን ህግ ነኝ።
ልክ ነው እኮ። ይሄን ያለው ማን ነው? ይሄን ያለው ማን ነው? ይሄን ያለው ማን ነው?
እኮ ምን አገናኘው ታዲያ? እኔ ሙሴ እኮ አይደለም እኔ የሚያስተዳድረኝ።
ያለው ማን ነው? ግድያን የደነገገው ኦርቶዶክስ ነው ወይስ ሌላ አካል ነው?
ሙሴ ነው Please። ሙሴ ነው እንዴ እኔን የሚያስተዳድረኝ?
ግደሉ ያለው ማን ነው? ይገደላል ያለው ማን ነው?
ሙሴ ነው ወይ እኔን የሚያስተዳድረኝ? ሙሴ ነው ወይ እኔን የሚያስተዳድረኝ?
ሙሴ አይደለም። የሙሴ ህግ ሁላ የጣሰ ሰው ይገደል ብሏል አላለም?
ቆይ የአብይን ህገ መንግስት የጣሰ የአብይን ህገ መንግስት የጣሰ ይገደላል ቢል እኔን ይመለከተኛል እንዴ እሱ?
አህመድ አህመድ አህመድ።
ይገደል ይላል አይልም? መልስልኝ እስቲ አንዴ አንዴ ከድር አንዴ ይገደል ይላል አይልም?
ወላሂ ልዓዚም ይሄ ቀውስ ነው። እሱ ጋር ታወራ ቀውስ ነው።
ማስረጃ
የመረረ ሰው ነው ይሄ።
አረ ከድር አንዴ ዝም በል በአላህ።
ይገደል ይላል አይልም?
ማስረጃ አለ። ማስረጃ።
ማስረጃው የሙሴን ሕግ የጣሰ ሁላ የሙሴን ሕግ
ምንድን ነው የሚገደለው? ማስረጃ አምጣ። ማስረጃውን አምጣ። ከፍ ላድርግ።
አዲስ ኪዳን ላይ አልኩህ እኮ፣ አዲስ ኪዳን ላይ።
እኮ ማስረጃ አምጣ። እንደዛ የሚል ማስረጃ አምጣ። አዲስ ኪዳን ላይ እንደዛ የሚል አምጣ።
እኔ መጽሐፍ ቅዱስ እጄ ላይ ስለሌለ ነው እንጂ ታውቀዋለህ። የሙሴን ሕግ የጣሰ ሁላ ፍርዱ
እኮ ማስረጃውን አምጣ። ማስረጃውን አምጣ እኮ ማስረጃውን አምጣ።
መጽሐፍ ቅዱስ እጄ ላይ የለም። እሺ ጠብቀኝ፣ አመጣልሃለሁ። ጠብቀኝ።
ያው ጊዜ ልስጥ። Mute አድርግና search አድርግና አምጣው። ችግር የለውም። Anyways ጃፈር ቀጥል።
እኔ የምለውን ማለት ነው።
አንተ የምትለው ሳይሆን ምርጫን አሳውቀን። የትኞቹ ኡስታዝ ነው እና አቡ ሃይደር ናቸው ትክክል ወይንስ ያኛው ኡስታዝ ነው ትክክል?
እኔ የምመራው በኡስታዝ አይደለም። ኡስታዝ ማለት
በምንድን ነው የምትመራው?
እኔ በቁርአንና በሐዲስ ነው የምመራው።
ስለዚህ ሐዲሱ ይከፈትልህና አንደኛውን ኡስታዝ ወደ ገሃነም ትልክልናለህ ማለት ነው። ምክንያቱም በእኔ ላይ የቀጠፈ ገሃነም ይገባል ስላለ አንድ የክፈትልህ ቆስጠንጢኖስ ወይንስ ክርስቲያን?
እንደፈለጋችሁ።
እኔ አንድ ነገር አሁን ማውራት የምፈልገው ከአንተ ጋር አንድ ነገር ብቻ ነው። አሁን እሱ እንዳለው ነገር አሁን ከእንትና እያወራችሁ ነበረ።
ያው ሐዲሱ ተከፍቶልሃል።
ከአህመድ።
ሐዲሱ ተከፍቶልሃል፣ ተከፍቶልሃል።
እሱ እኮ አሁን በእናንተው መጽሐፍ እኮ ነግሮ ነበረ ከድር። አሁን በእናንተ መጽሐፍ እኮ አህመድ ነግሮ ነበረ።
ተከፍቶልሃል።
እሱን አይደለም እኔ ለማውራት የፈለግኩት ማለት ነው። እኔ በሐዲሱ በእንትኑ አይደለም፣ እኔ የምመራበትን መንገድ ነው የነገርኩህ እንጂ አሁን በእሱ አይደለም እያልኩ ያለሁት።
እባክህ ሐዲሱን አንብብልን። አዳምጥ፣ አዳምጥ፣ አዳምጥ። ሐዲሱን አንብበው።
እኔ ነገርኩህ እኮ፣ አሁን በሐዲሱ እንትን የምመራበት ነው የነገርኩህ። እኔ ይገደል አይገደል ይላል አይደለም ያልኩ ያለሁት። አንተ አንድ ነገር ስጠይቅህ ማለት ነው፣ አንተ እንደ ኦርቶዶክስነት አንተን ነው የምትወክለው ወይስ ያ ከአንተ ኋላ ያሉት ልጆች ነው የምትወክለው? አሁን ብዙ የምናውቃቸው ሰዎች
ተው ነው እኮ ኡስታዙን ተው ነው ጃፈር፣ ጃፈር፣ ኡስታዙ ቀጣፊ መሆኑን ከአህመድ ጋር ተግባባን። አሁን ከአንተ ጋር ደግሞ ይሄንን ሐዲስ አንብብልን።
ከአህመድ ጋር አህመድ የሚያወራህን እኮ አንተ ምንም ልሰማ ፍላጎት የለህም። በነገራችን ላይ አንተ ምን እንደምፈልግ ልንገርህ። ምንም የማያውቁ ህፃናቶች እስኪ አሁን ከታላላቅ ከሚያውቁ ከሚባሉ ሰዎች ጋር ለምን እንትን አትልም? ወደዛ በኩል እንከራከር ሲሉ አንተ እምቢ ብለህ እዚህ ጋር የሌላ ሃይማኖትን የሌላ እምነት እንትን ለማዋረድ
አሁን አንብብ፣ አንብብ፣ አንብብ። በቃ ማይከል በቃ ከድር፣ ከድር፣ ከድር እየየ አያስፈልግም። ሶፍት የለንም። ከድር የታችኛው እንኳን ደህና መጣ። አይ sorry ከድር እያልኩኝ ጃፈር ማለት ነው።
አይደለም ለማውራት
ሐዲሱን አንብብ። ሐዲሱን አንብበው አሊያም mic ያዝ። እንደዛ ከድር እንኳን ደህና መጣ። አህመድ አላገኘህም መረጃውን? ከድር እንኳን ደህና መጣ። እየሰማኝ ከሆነ
እፎይ።
ይሰማል።
ሰላም ነኝ፣ እንደምን ነህ?
እንዴት ነው አለው።
ጥያቄ ነበረ። ምንድን ነው topic ኡ?
ጥያቄያችን አንደኛው ኡስታዝ ምን አለ? ከእስልምና የወጣ ሰው
Topic ኡ ምን ላይ ነው ባባ?
ከእስልምና የወጣ ሰው ይገደላል ብለው የሚናገሩ ሰዎች ውሸታም ናቸው ብሏል አንደኛው። እና አቡ ሃይደር ደግሞ ከእስልምና የወጣ ሰው 3 ቀን ነው ቀጠሮ የሚሰጠው፣ በ3 ቀን ውስጥ ካልተመለሰ ይገደላል ብለዋል። የትኛው ኡስታዝ ነው ትክክል? የእነ አቡ ሃይደር ጀማ ነው ትክክል ወይንስ ያኛው ኡስታዝ?
የቱ ላይ ነው እንደዛ ያሉት?
እንደዚህ ሲጨነቁ እ? በጣም ጭንቀት ውስጥ ናቸው። By the way በጣም ማለት ነው። ይችኛዋ ነገር እኛ ተመችታናለች በጣም። ውሸታቸው ፍንትው አድርገን በፊት ሱፍ ለካ ስናሳያቸው አይገባቸውም። ሴቶቹ በተለይ እየዋሸው ይመስላችኋል። እኔ ራሱ ማለት ነው በራሳቸው ኡስታዞች ስገርፋቸው ተመልሰው የሚመጡት ሜሴጆች ራሱ
ከአንተ በላይ ውሸታም የለም። አንተ ደደብ እናቱ አንተ ካውሲ ነህ። ወላሂ العظيم ሰው አይደለም።
እ?
ጅል ቀውስ ነህ። የመረረ ሰው ነህ አንተ። አቡ ሃይደር እና ሁሱ በአንተ አፍ የሚሰርብ ሰው አይደለም። አንተ ጅል እናቱ።
ኮሮና እኮ አልፏል። ምንድን ነው አፋችሁን የታፈናችሁት? ውይ አንዳንዴ ለካ ስድብም ያስቃል። ጅል።
ኬውሲና።
ምርቃት መሰለህ፣ ምርቃት ሆነልክ እኮ፣ ሳትሰደብ አታድርም። ይናፍቃል አሁን።
ግን
የቅድሙ ያሳየንን ቢላ አስበዋል። የቅድሙን ቢላ አይታችሁታል። ይሄን እኮ ነው ያለው፣ ክንዴ ነው ያላል።
አንተ ቢላ እኮ አይደለም እሱ እኮ ገጀራ እኮ ነው።
በዛም እንዲያ
ቢላ አይደለም እፎይ፣ ትልቅ ሻሞላ ነው፣ ሻሞላ ነው።
ገጀራ ሻሞላ ነገር ሆነ።
ማረሻ
ኧረ
ደግሞ ራቁታቸው ምን እየሰሩ ነው? ራቁታቸውን እኮ ነው ደግሞ ያሉት። አንድ ልብሳቸውን አውልቀው ወንዶች ናቸው እንዳለ። ህፃናት ቢያዩ አሁን ያለቅሳሉ። ታውቃለህ? ከዚህ በፊት እናርደዋለን ምናምን የሚል ህፃናት አይተው ጎረቤት ራሱ አልቅስ አልቅሳሉ። እና በቃ አይምሮ ውስጥ እየመጣ ማለት ነው። እና ብዙዎች ተረብሸው ነበረ። እንደዛ ቪዲዮ ሲያዩ ይረበሻሉ። አሁን ይህንን ቪዲዮ ቢያዩ ደግሞ ህፃናት በጣም ይረበሻሉ። ምን ያህል horror እኮ እንደሆኑ ሰዎቹ፣ በኢየሱስ ስም ሴጣን ይቀናባቸዋል በዚህ ጭካናቸው። ኤሪስ አብዱማሊክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አብዱማሊክ መልካም። ጥያቄያችንን ሰምተው ነበር?
አቤት።
ጥያቄያችንን ሰምተዋል?
ሰምቻለሁ ጥያቄያችሁን።
መልካም። የትኛው ኡስታዝ ነው ትክክል?
ሰምቼዋለሁ።
የትኛው ኡስታዝ ነው ትክክል?
ተመልሶላል እኮ። እኛ እኮ በኡስታዝ አንመራም። እኛ በአንድ አላህ፣ አንድ አላህን እናመልካለን፣ በነቢዩ መሐመድ እንከተላለን። የተኛ ኡስታዝ አትበለ። አጠያየቅን መጀመሪያ አስተካክል።
መልካም። እሺ፣ ይህን ሐዲስ አንብብና የትኛው ኡስታዝ ትክክል እንደሆነ audience ኡ ስለሚረዳው ይህን ሐዲስ አንብብና አስረዳን።
እንደዚህ አይነት ፕሮግራም ካለ አንቴን የሚመጥን እውቀት ያለውን ኡስታዝ ጥራና ጠይቅ። አንቴ እዚህ ጋር ምንም የማያውቀውን ሰው አስገብተህ እንደዚህ ነው እንደዚህ ነው ብትል ምንም እንትን የለውም። አንቴ
አብዱ ሰመድ አብዱ እንትና እችን ምክርህን ለአንተ ኡስታዞች
አንቴ የሚመጥንን ለአንቴ መልስ
እችን ለአንተ ኡስታዞች ምክር ስጣቸው። ከቤታቸው ማይወጡ፣ ከሴት በቀር ምንም ማያውቁትን ከሚደልሉት በቃ ይሄ please፣ ይሄ by the way ለእኛ ትልቅ ድል ነው።
መልስ የሚሰጥህን አንቴ አሁን እዚህ ጋር
በዚህ መጠን ኡስታዞቻቸው ላይ እምነት እንዲያጡ አድርገናቸዋል። በዚህ መጠን
ምንም ድል የለም። ምንም ድል የለም።
አይ አይ፣ ኡስታዞቻችን አንመራባቸውም እነሱ ቀጣፊ ናቸው እንዲሉ ማድረግ መቻል በራሱ አንድ ነገር ነው። Okay፣ ከስሩን አብዱ ማሊክ። ምክንያቱም እኔ መምህራኖቼን ካመጣ የትኛው ነው ትክክለኛ አስተምሮ ካልከኝ ማምንበትም መናገር እችላለሁ። ደጋግሞ የሚቀጥፍ ከሆነ ይህንኛው ትክክል አይደለም ማለት ወኔ እንድታጣ ነው የምናደርገው ነው። አለበለዚያ እስልምና አንድ ነው የምትለውን አፍርሱት፣ ስበሩት። ውሸት ነው፣ ቅጥፈት ነው። እስልምናን በውሸት እታደጋለሁ እያለ ያለው ኡስታዛችሁ እያሸማቀቃችሁ ያለው እሱ ነው፣ እኔ አይደለሁም። ለምን ታፍሩበታላችሁ? ቀጣፊ ነው በለውና በቃ ተገላገል። አነስ እንኳን ደህና መጣሽ። አነስ መሐመድ፣ አነስ መሐመድ፣ እስልምና ያለ ውሸት ይቆማል? Never ever፣ እንዳታስቡት ያለ ውሸት ሊቆም መቼም ሊቆም አይችል ሃይማኖት ቢኖር ያለ ውሸት እስልምና ነው። ክርስቲያን አንብበው ቀጥል።
Okay እሺ። ሱናን አናሳኢ 4059 ኢብን አባስ እንደተናገረው የአላህ መልእክተኛ እንደዚህ አሉ፣ ማንኛውም ሰው ሃይማኖቱን የቀየረ ግደሉት። By the way የ3 ቀን እያሉ ነበር የቅድሞቹ ኡስታዞች ማለት ነው። ኡስታዝ አቡ ሀይደር እና ኦሳማ ማለት ነው። ያው ሀዲሱ ላይ specifically እንደዛ የሚል የለም። ነገር ግን ሃይማኖቱን የቀየረ በተገኘበት ቦታ ይገደል፣ ለእሱም ደግሞ ለገደለው ሰው ደግሞ ሽልማት አለው የሚል ከቡሃሪ ሀዲስ አምጥተን ማሳየት እንችላለን። የ3 ቀን ጊዜ ገደብ ስጡት የሚል ሀዲስ ላይ ሽታውም የለም። የትኛውም ሀዲስ ላይ ሃይማኖቱን የቀየረ ይገደል የሚሉ ከ30 በላይ ሀዲሶች አሉ።
አለ ክርስቲያን።
Okay፣ so በተገኘበት ቦታ ይገደል፣ ለእሱም ሽልማት አለው።
እሱ በቂያማ ቀን በተገኘበት ይገደል የሚል አለ።
የሚል ሀዲስ አለ።
ለገዳዩ ሽልማት እንዳለው ቢናገር ሀዲሶች አሉ። ቡሃሪም ሙስሊም እነሱ ማምጣት ይቻላል። 3 ቀን ቀጠሮ ስጡት ደግሞ 3 ቀን ዳቦ ብቻ እየመገብክ ቤት ውስጥ ቆልፈህበት ማቆየት እንድችል ደግሞ አንድ ሀዲስ አለ፣ ሙወጣ ማሊክ ላይ አለ። ለ3 ቀን ያህል የምትጠብቀው ለ3 ቀን ያህል ነው እድል የሚሰጠው የሚሉት እሷን ሀዲስ እዛው ነው። በ3 ቀን ውስጥ ማይመለስ ከሆነ ይገደላል በዛው። ቀጥል ቀጥል ክርስቲያን፣ sorry።
Yeah፣ ችግር የለውም። So ኡስታዞቹ ያነበቡት በዚህ ሀዲስ መሰረት ኡስታዝ አቡ ሃይደር እና ኦሳማ ይሄን ሀዲስ ከዚህ ሀዲስ በመነሳት የ3 ቀን የእድሜ ጊዜ ይሰጠዋል። ከዛ በኋላ ግን ሃይማኖቱን ደግሞ የማይቀበል ከሆነ፣ ደግሞ ሙስሊም የማይሆን ከሆነ ይገደላል ብለው ተናግረዋል። አንደኛው ደግሞ ምን ብሏል? አይ አይገደልም ብሎ ተናግረዋል። ስለዚህ ከነዚህ ከሁለቱ ልክ የሆነው የትኛው ነው ማለት ነው? ልክ የሆነው የትኛው ነው? ሙስሊሞች ገብታችሁ ይሄንን መልሱ።
ሁለቱ ብቻ እኮ አይደለም ክርስቲያን፣ ቲክቶክ ላይ እኮ ሁሉም ኡስታዝ ከሴቶቹ ሳይቀር ይህንን ተናግረዋል። አዎ ከእስልምና የወጣ ይገደላል የሚለውን accept ያደርጋሉ። Maybe አናቅም። አሁን ቢጠየቁ ደግሞ ሀሳባቸውን ይቀይሩ አይቀይሩ አናቅም እንጂ ሁሉም አስተምሮታል።
Yeah፣ ቪዲዮቸው አሉን። ሰላም ነው እንዴት?
እሺ፣ ወደ ዕብራውያን ምዕራፍ 10 አንቀጽ 28።
ወደ ዕብራውያን ምንድን ነው ገብተሃል? እኔ ጋር አትታየኝም ግን።
ገብቻለሁ። አዎ፣ ድምፅ አይሰማም?
ድምፅ ይሰማል።
አዎ፣ ወደ ዕብራውያን አንቀጽ 10
እሺ።
ምዕራፍ 10 አንቀጽ 28 አንብበው እስቲ።
እና ምን ይላል? አንብበው አንተ፣ ምን ይላል? የአዲስ ኪዳን ልጆች ይገደሉ ይላል። I think እኔ ጋር አይታየኝም። ገብቷል?
እኔ ገብቻለሁ። ድምፅ ይሰማል አይደል እንዴ?
አለ አለ።
ድምፅ ይሰማል። ጨለማ ነው እኔ ጋር የምትታየኝ። Okay፣ ጥያቄ ምንድን ነው እሱ? እሺ፣ ጥያቄ ምንድን ነው ዛሬ?
እኮ አንተ ስለ እስልምና አይገለም ብለህ ይገላል ውጡ ብሎ ይገላል ስትል የራስህን ሳታይ ነው እያወራህ ያለኸው። አንተ ንጹህ እንደሆንክ አድርገህ ማለት ነው።
የራሴ በደንብ አይቻለሁ። ክርስቲያን ነኝ። ክርስቲያን እንደመሆኔ ደግሞ የአዲስ ኪዳን ልጅ ነኝ። የአዲስ ኪዳን ልጅ እንደመሆኔ ደግሞ ቆይ አዳምጥ፣ ክፈትለት አንዴ።
ምዕራፍ 10 አንቀጽ 28 አንብብልኝ እስኪ።
ክፈትለት አንዴ። እሺ፣ ዕብራውያን ስንት? ምዕራፍ 10።
ምዕራፍ 10 አንቀጽ 28።
Okay።
እሺ።
ቁጥር I think 28 ነው የሚፈልገው እሱ። የሚያስፈርድ ግን የፍርድ መጠበቅ ምናምን ምናምን ነገር። እሺ፣ የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። እሺ፣ ምንድን ነው እዚህ ጋር ጥያቄ?
እንዲገደል ያዛል አያዝም?
ጥያቄ ምንድን ነው?
የሙሴን ሕግ የናቀ ነው፣ የካደ አይደለም፣ የናቀ ነው። በንቀት ብቻ ማለት ነው።
ቆይ፣ የሙሴን ሕግ አይደለም፣ የሙሴን ሕግ የአብይን ሕግ እኮ ንቀህ እኮ ሕገ መንግስቱን ከጣስክ፣ አስተዳዳሪ እንደመሆኑ ሙሴ ሕገ መንግስቱን ከጣስክ ለምሳሌ በተለይም የሀገርን ደህንነት፣ ቆይ አዳምጥ፣ ቆይ አዳምጥ።
ይሄን ያዘዘው ማን ነው? ያዘዘው ማን ነው?
የሀገርን ደህንነት የሙሴ ሕግ እያለህ ነው። የሀገርን ደህንነት አደጋ ውስጥ የሚከት ብታደርግ ከዛ ወዲያ ምስክር ከተገኘብህ ልትገደል ትችላለህ እኮ። ይሄ ምንድን ነው እሱ?
ይሄን ያዘዘው ማን ነው?
ቆይ አዳምጥ።
ያዘዘው ማን ነው?
የሙሴን ሕግ ይላል። የማን ሕግ ነው እያለ ያለው?
የሙሴን ሕግ።
ስለዚህ ሙሴ ሕግ ነበረው ማለት ነው። ህዝቦቹ የሚያስተዳድርበት፣ ህዝቦቹን የሚጠብቅበት ሕግ ነበረው።
ህጉን ማን የሰጠው? ህጉን ማን የሰጠው?
ቆይ አዳምጥ፣ ቆይ አዳምጥ።
ህጉን ማን የሰጠው? ማን የሰጠው? ህጉን ማን የሰጠው?
ህዝቦቹ የተስማሙበት፣ ህዝቦቹ ተስማምተው ቃል የገቡበት ነው። ስለዚህ ያ ቃል የገቡበትን ህግ የመጠበቅ ኃላፊነት አለባቸው። እሱ ደግሞ የማስጠበቅ ኃላፊነት አለው። ይሄ ህግ እኔን ይመለከታል ወይ? አይመለከተኝም። ለምን? ይሄ አሮጌ ህግ ነው። አንድ በል። ሁለተኛ ይህንን ህግ ደግሞ ቃል አልገባሁበትም። ከሙሴ ጋር ተሰባስቤ በዚህ ህግ እንመራለን፣ አዳምጥ፣ በዚህ ህግ እንመራለን ብለን አላልንም።
ያወጣው ማን ነው?
አንድ ዕብራውያን ምዕራፍ 8ን ክፈትልኝ። እዚሁ ምዕራፍ ላይ ዕብራውያን 8 ወደኋላ መለስ አድርገውና ቁጥር 13 ላይ።
አዲስ በማለቱ ይላል። ያለፈውን ሕግ ሲያወራ ነው፣ የአሁኑን አዲስ ኪዳንን ማለት ነው። አዲስ በማለቱ ፊተኛይቱን አስረጅቶታል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርበዋል ይላል። የትኛው? የሙሴ ሕግ። ምክንያቱም እኔ አይደለሁም ያን ተስማምቼ እንደዚህ እንደዚህ ህገ መንግስት በለው፣ እሱ እንደ ህገ መንግስት ሀገሪቷን እስራኤልን የሚጠብቁበት ነው። አዳምጥ።
ጥያቄ አለኝ።
አዳምጣ።
ጥያቄ አለኝ።
አዳምጥ please፣ አዳምጥ። ቆይ፣ የሙሴ ህግ ምንድነው? እሱ እንደ አዲስ ኪዳን አይመለከተንም እኛ። ለምን? ትንቢተ ኤርሚያስ ምዕራፍ 31 31 ላይ አንዴ ክፈትልን። ያ ህጉ ከእነሱ ጋር የተግባባው ቃል ኪዳን ማይሰራ ነው ለእኛ። እኛ የአዲስ ኪዳን ልጆች ነን። የአዲስ ኪዳን ልጆች ከሆንን ደግሞ
እፎይ፣ ስላንተ አይደለም፣ ስላንተ አይደለም፣ ስላንተ አይደለም።
አዳምጥ። አዳምጥ።
ጥያቄን ልክ አልመለስክልኝም።
አዳምጥ፣ ቆይ አዳምጣ፣ አዳምጥ። የእኛና የእናንተ ልዩነት አለው። ያ ህግ የተሰጠው specifically ለተመረጡ ለተወሰኑ አካላት ለተወሰነ area ላይ ብቻ ነው። The whole የሚመለከት መመሪያ አይደለም። 400 ዓመት በባርነት ቆዩ። ከ400 ዓመት በኋላ ሲመጡ እነኛ የተመረጡ ሙሴ የሚያስተዳድራቸውን ሰዎች ብቻ የሚመለከት ነው ያ ህግ ማለት ነው። Specifically እንደዚህ አይነቶች ያሉት ህጎች ሙሴ የሚያስተዳድርባቸው ማለት ነው። እንደውም እስራኤል ቤትና ከይሁዳ ቤት ጋር፣ please አዳምጥ ቆይ፣ አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ያ አዲስ ኪዳን ይገባል። አዲስ ኪዳን ነው አሁን እግዚአብሔር የሚገባልን። ሙሴ ግን በህግ ነበር የሚያስተዳድረው። በምን? በጽሁፍ ህግ። እኛ የምንመራው ግን በጽሁፍ ህግ ሳይሆን አሁን በምንድን ነው? በጸጋ ነው የምንተዳደረው። ለምን? አዲስ ኪዳንን ይሰጠናል። አዲስ ኪዳን እግዚአብሔር ራሱ ለህዝቦች ይገባል ማለት ነው። የሙሴ ህግ የጽፈቱ ሳይሆን አዲስ ኪዳን ይመጣና የጸጋ ህግ ይሆናል። ይህንን ማቴዎስ ወንጌል ምዕራፍ 26 ቁጥር 26 I think አንዴ ክፈትልኝ።
እሺ፣ አንዴ ከዚህ topic እየወጣህብኝ ነው፣ ይቅርታ አድርግልኝና አንዴ እንጨርስ።
አንዴ፣ የትም አልወጣሁም። እኔ የሚመለከት እኮ አይደለም የጠየቀኝ አህመድ፣ አህመድ፣ እኔ የሚመለከት ህግ ስጠኝ አልኩ። እኔ የሚመለከት ህግ አይደለም። አዳምጥ፣ አዳምጥ፣ እሺ።
ጥያቄ ልጠይቅህ።
አዳምጥ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይሄ ነው። እኛ የተመሰረትነው በሙሴ ጽሑፍ ላይ ሳይሆን በክርስቶስ ደም ላይ ነው፣ በክርስቶስ ስቅለት ላይ ነው። እሱ ደግሞ የእኛ ምንድን ነው? አዲሱ ኪዳናችን ነው። ያኛው ሕግ እስራኤልን ከጠላት ሀገር የሚጠብቅበት ሙሴ ያወጣው እኛን የሚመለከት አይደለም። አሁን ወደ topic ኡ ተመለስ።
አሁን ጥያቄ ልጠይቅህ።
ወደ topic ኡ ተመለስ።
ወደ topic ኡን ስንመለስ እዚህ ጋር ምን ይላል? የሙሴን ሕግ የናቀ አንድ ወይም ሁለት ሰው ከመሰከረበት ያለምንም ርኅራሄ ይሞታል። ይሄን ሕግ ያወጣው ማን ነው? ጥያቄ መልስልኝ።
ሙሴ ሕግ አለው አልኩ እኮ። ህዝቦቹ የሚያስተዳድርበት ሕግ አለው። ጆሮ አይሰማም?
ሕጉን ያወጣው ማን ነው? ሕጉን ያወጣው
ከህግ ውስጥ አሁን ላሳየህ። ከህግ ውስጥ ለምሳሌ ዮሐንስ ወንጌል ምዕራፍ
እፎይ አውርተሃል፣ ብዙ አውርተሃል። ጥያቄን መልስልኝ፣ ጥያቄን መልስልኝ። እየተሸነፍክ ነው። ጥያቄን መልስልኝ፣ ጥያቄን መልስልኝ። ሕጉን ያወጣው ማን ነው? ሕጉን ያወጣው ማን ነው? ሕጉን ያወጣው ማን ነው?
አንዴ ኡሳማ፣ ሙሴ ህግ አለው። ከህዝቦቹ ጋር ተስማምቶ ያወጣበት ሙሴ፣ አዳምጥ። ሙሴ ህዝቦቹ የሚመራበት ስለሆነ ህግ አለው። ለምሳሌ ከህግ ውስጥ አንዱ ምንድነው? እሱ ያመነዘረች ሴት ተወግራ ትገደላለች። Please አዳምጣ።
እሺ፣ ሙሴን ያወጣው ህጉን?
አዳምጥ፣ አዳምጥ።
ህጉን ያወጣው ማን ነው?
ክርስቶስ መጥቶ እንደ ሙሴ፣ please አዳምጥ። እሺ።
ጥያቄ መልስልኝ። ህጉን ያወጣው ማን ነው?
አዳምጥ። እሺ፣ ያነበብከው መጽሐፍ ላይ ማን ይላል? የማን ህግ ይላል?
ጥያቄን
የማን ህግ ይላል? ያነበብከው ላይ የማን ህግ ይላል? ያነበብከው መጽሐፍ ላይ?
ይሄን ህግ ያለ ርህራሄ ይሞታል ያለው ማን ነው ነው?
የማን ህግ ነው ይላል? የማን ህግ ይለዋል?
የሙሴ ህግ፣ የሙሴን ህግ የናቀ አንድ ሰው ወይም ሁለት ሰው ከመሰከረበት ህጉን ያወጣው
አዳምጥ። እሺ። ስለዚህ ህዝቦቹ የሚያስተዳድርበት ህግ አለው ሙሴም። ስለዚህ ህዝቦቹን የሚያስተዳድርበት ያ ህግ ከእግዚአብሔር ውጭ ነው ወይ? አይደለም። ያ አይደለም። ምክንያቱም ስምምነት ስለሆነ ሙሴም ደግሞ በእግዚአብሔር ጥላ ስር ስላለ ማለት ነው። ከሙሴ ህግ ውስጥ አንዱ ሴት ልጅ ከህግ ውስጥ አንዱ ምንድን ነው?
ካመነዘረ ተወግራ እንድትገደል ነው። ያ ህግ ህዝቦቹን በቅድስና ለመጠበቅ ስለሆነ። ዮሐንስ ወንጌል ምዕራፍ 8 ላይ ስንመጣ ግን ያችን አመንዝራይቷን እንደ ህጋችን እንደ ሙሴ ህግ ተወግራ ትገደል ዘንድ ግድ ነው ብለው ክርስቶስ ጋር ይዘው መጥተዋል። ያንን ይዘው የመጡት ምንድን ነው? የህጉ ሰጪ ክርስቶስ ነው ታል። ከዛስ አይ ህጉን ተው አትግደሏት ካለ የሙሴን ህግ ይቃወማል ብለው ሊከሱት ነው። ግደሏት ካለ ደግሞ ርኅራኄ ምሕረት የለውም ብለው ሊቃወሙና
ከ topic ኡ ወጥተሃል፣ ከ topic ኡ ወጥተሃል። ይቅርታ አድርግልኝና ጥያቄን አልመለስክልኝም።
ለምን እያወራን ነበረ? ስለ ህጉ እኮ እየነገርኩ ነው። ስለዚህ የሙሴ ህግ ከሚያስገድላቸው እሺ፣ ከሚያስገድላቸው አንዱ ምንድን ነው?
ስለ ህጉ አይደለም። ህጉን እኔ ስለ ህጉ አልፈለግኩም።
ንገረኝ እስኪ።
እሺ፣ ጥያቄን መልስልኝና ትነግረኛለህ።
ከሚያስገድላቸው ህጎች ውስጥ መካከል አንዱ ምንድን ነው? ከሚያስገድላቸው ህጎች ውስጥ አንዱ ምንድን ነው?
የሙሴን ህግ መናቃቸው። የሙሴን ህግ መናቃቸው።
ያ ህግ ምንድን ነው? ምን የሚለውን ህግ ለምሳሌ ሲንቁ?
ያው ሙሴ የደነገገላቸውን ህግ ይሄን ያለው ማን ነው ነው? ይሄን ብቻ መልስልኝ።
ምን የሚለውን ምን የሚለውን ምን የሚለውን ምን የሚለውን
ይሄን ያለው ማን ነው? ይሄን ያለው ማን ነው? ሙሉ ሙሴ የደነገገውን ህግ በሙሉ ነው ያለ ሙሉ ህጉ የሙሴን ህግ።
ምን የሚለውን ህግ ሲንቁ እኮ ምን የሚለውን ህግ መናቅ ማለት አልቀበልም ብለው፣ ቆይ አዳምጥ። መናቅ ማለት እኮ አልቀበልም ብሎ ከህጉ ተቃራኒ ማድረግ ነው። ለምሳሌ ልስጥህ ከሃይማኖት ጋር Please አዳምጥ።
ጥያቄን መልስልኝ።
እሺ።
ጥያቄን መልስልኝ።
አዳምጥ እሺ፣ አዳምጥ እሺ። መናቅ ማለት እኮ ዝም ብሎ በውስጥ መናቅ ሳይሆን አልቀበልም ብሎ ከህጉ ተቃራኒ ማድረግ ማለት ነው። ከህግ ውስጥ ለምሳሌ ልስጥ፣ ከሃይማኖት ጋር በተያያዘ እናንተም ስለምታነሱት ዘዳግም ምዕራፍ 17 ላይ፣ ዘዳግም ምዕራፍ 13 ላይ የምታነሷቸው topic ኦች ስለሆኑ ልስጥ ከግድያ ጋር በተያያዘ።
የኔ ወንድም እፎይ የኔ ወንድም ጥያቄን መልስልኝ አንድ ጊዜ።
Please አዳምጥ፣ ቆይ አዳምጥ፣ አዳምጥ፣ አዳምጥ። ያማል አፍን ያማል። አዳምጥ እሺ። ከህግ ውስጥ ነገርኩ እኮ፣ ሊንቃቸው ከሚችላቸው ህጎች ውስጥ አለመቀበል ነው፣ ተቃራኒ ማድረግ ነው መናቅ ማለት።
ስትጨርስ እንቀጥላለን።
ስለዚህ እሺ፣ ስለዚህ ከህጎች ውስጥ እሺ፣ መናቅ ማለት ምን ማለት ነው? ህጎቹን የናቀ አልከኝ። እሺ፣ የሙሴን ህግ እስቲ አንዱን ንገረኝ።
አሁን ጥያቄ በጥያቄ ለምን እንትን ትላለህ? አንድ ጊዜ ይቅርታ አድርግልኝና አንድ ጥያቄ
የሙሴን ህግ የናቀ ይገደላል ማለት ምን ማለት ነው? እስኪ መልስልኝ እሱን። የሙሴ ህግ ምንድን ነው? ለምሳሌ
ጥያቄን በጥያቄ ሳይሆን አንዴ ትመልስልኛለህ?
ታዲያ አዳምጣ፣ እሺ፣ ልመልስልህ። ልመልስ። እሺ አህመድ አህመድ ስለማታውቅ ልመልስልህ።
የምጠይቀውን እኮ ጥያቄን ልጠይቅህ ጥያቄን ልጠይቅህ ጥያቄን ልጠይቅህ ልጠይቅህ ጥያቄን ልጠይቅህ ጥያቄ የሚለው አስጨርሰኝ አንድ ጊዜ እሺ።
ቀጥል ቀጥል። እሺ ቀጥል። ቀጥል። እሺ።
ጥያቄ የሚለው የሙሴን ሕግ የናቀ ያለምንም ርህራሄ ይገደላል ያለው ማን ነው ነው ያለው ማን ነው? ባዩ እዚህ ጋር ይሄን የመገደሏን ሕግ የደነገገው ማን ነው ነው?
4 ነጥብ።
እሺ mic ያዝ አንተ ኦሳማ mic ያዝ። ጳውሎስ እየተረከልህ ነው። ምን የሙሴን ሕግና የአዲስ ኪዳንን ሕግ ልዩነቱን እየነገረ ነው።
ልዩነት አልፈለግኩም።
በሙሴ Please አዳምጥ እስኪ አዳምጥ አዳምጥ አዳምጥ፣ በእናትህ አዳምጥ።
ጥያቄ መልስልኝ።
ደንቆሮ ነው እንደ ሰውየው? አዳምጥ አዳምጥ። አንጻራዊ እያስቀመጠልህ ነው። በሙሴ እንደዚህ ነበረ፣ በአዲስ ኪዳን ደግሞ እንደዚህ ነው የሚለውን እያስቀመጠልህ ነው። የሙሴን ሕግ የናቀ ምን ይደረጋል? ይገደላል። ሕጉ ከሕጎች ውስጥ ደግሞ ምንድን ነው እሱ? ለምሳሌ ሙሴ የበለዓምን ለቤልፌጎር እንዳትሰግድ please፣ ቤልፌጎርን እንዳትከተል አዟል ሙሴ። ለምሳሌ ሕጉ ነው። ያንን ሕግ ንቀህ ግን ቤልፌጎርን mute አታደርግም? አሁን mute አድርግ።
አላወራም አላወራም።
ማታዳምጥ ከሆነ mute አድርግ።
ቀጥል።
Mute አድርግ። ከህግ ውስጥ አንዱ ምንድን ነው? የቤልፌጎርን መከተል ነው። ምን ማድረግ ማለት ነው? ያ ህግ ምንድን ነው? የቤልፌጎርን እንትን ማድረግ ከሃይማኖት ጋር የተያዘ ስለሆነ ስለምታነሱትን ነው እድል እየሰጠው ያለሁት። ሃይማኖትን የቀየረ እናንተ ጋርም እንግዲህ ያለ ብላችሁ ብሉይ ኪዳን ላይ ስለምጠቅሱ ነው እሱን እየሰጠው ያለሁት ልርዳ ብዬ ነው። ስለዚህ የሙሴ ህግ ይህን ይከለክላል። ለምሳሌ ንቀህ ግን ህጉን ብተገብረው ትገደላለህ። ለምን? እዛ ላይ ምንድን ነው የሚደረገው? ህፃናት የሚታረዱበት ነው። ልጆች እንደተወለዱ የሚሰውበት ነው። ስለዚህ እግዚአብሔር ደግሞ nation ኑን protect ማድረግ አለበት። ስለዚህ ሙሴን ሾሞታል። ሙሴ ደግሞ እስራኤልን ያስተዳድራል። ስለዚህ ሙሴ ደግሞ ምን አለው? ህዝቡን protect ለማድረግ ይህንን የሚያደርጉትን ሙሴ ምን ያደርጋል? በምስክርነት ከተገኘባቸው እንዲገደሉ ህግ አውጥቷል። ይሄ ነው ያለው። Normally እምነቱ ስለቀየረ ብቻ አይደለም። ቤልፎጎር ወይንም ደግሞ የበዓልን እንትን የሚከተሉት ስራቸው ምንድን ነበረ? ከእንስሳት ጋር ወሲብ ማድረግ፣ bestiality አለ፣ homosexuality አለ፣ በዋናነት ግን ህፃናትን ነበር የሚሰዉት። ህፃናትን የሚሰዉ ስለሆኑ ስለዚህ ሙሴ ምን አለው? ህግ አለው። ይህንን የሚያደርጉትን ቅጣቱ ምንድን ነው? ግድያ ነበር በሙሴ። በሙሴ ግድያ ነው። ይህንን ደግሞ የሙሴ ህግ ብለን እንለዋለን።
ጥያቄው ደግሞ ይሄን ህግ የሰጠው ማን ነው?
እንደ አዲስ ኪዳን ግን አይመለከተንም። አሁን ታንተ ጋር ጨርሻለሁ።
ማን ነው?
ኦሳማ እንኳን ደህና መጣህ።
አልመለስክልኝም ጥያቄን።
ማን የፈቀደለት ነው እንዲገል?
እፎይ አልመለስክልኝም።
ማን ያዘዘው?
ይገደል ያለው ማን ነው ነው እኮ
ማንም ይዘዘው። አሁን topic ኡ ላይ አሁን ቁመና ከዛ በኋላ እዚህ ጋር ታወጣና እዚህ ቦታ ላይ እንዲህ እንዲህ የሚላለ ትለኛለህ አንተ ራስን ችለህ። Anyways የትኛው ኡስታዝ ነው ትክክል?
አልመለስክለትም። የእሱን መልስለት።
እንኳን አልመለስኩኝ። ወደ topic ተመለስ፣ የራስን መልስ። ለምን ወጣ? Alright እሺ፣ አንዴ ቆይ ሰው ላስገባ። እሺ ያስገባዋቸው ኔትወርክ ይመስለኛል እዛቸዋል። ሶስት ሰው አስገብቻለሁ። አይበቃም? ሙቤ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። የትኛው ኡስታዝ ነው ትክክል? ጥያቄያችን maybe ሰምተው ከሆነ።
አልሰማሁትም። አሁን ነው የገባሁት።
Okay። የእነ አቡ ሃይደር ጀማ አቡ ሃይደር እና ኡሳማ ከእስልምና የወጣ 3 ቀን ነው የሚሰጠው እድል፣ ካልተመለሰ ይገደላል አለ። አንደኛው ደግሞ ምን አለ? አይ ከእስልምና የወጣ አይገደልም፣ ጦርነት ከከፈተ ብቻ ነው የሚገደለው አለ። ማንኛው ነው ትክክል? ውልቅ ውልቅ ይሏታል።
አይገ
እ? እባክህ የአንተ ኔትወርክ ዳይፍ ነው፣ ባታወራ ይሻላል።
እንዲ ኧረ ያንተ ነው የኔማ ይሰማል።
ይሰማል አይደል?
አሁን ትሰማለህ። መሀል ላይ stuck አድርገህ ነበር። የራስህ ነው።
ከአንድ ሰዓት በኋላ እ?
የራስህ ነው። የአንተ ኔትወርክ ነው። የሆነ ሰዓት ቆሞ ነበር።
ኧረ ተው ተው
ኧረ አይመስለኝም። ክርስቲያን የማን ነው የሚሰማው?
ኧረ የዴቭ ነው የተቆረጠው።
ማለት
ቃል እኮ በ button ነው የሚገባው ቲክቶክ።
እ?
በቴክኖ።
ቃል በ button ነው የሚገባው።
ቴክኖ button መጣ መሰለኝ።
የኔ ነው የተቋረጠው ነበር።
አይ ይሰማል።
Gift ልስጣችሁ እንትን ላይ ገብቼ እኔ ደግሞ gift ለራሴ እየሰጠው ነው።
ኧረ ያንተ ፏ ነው።
Anyways ግራ ጋባኛ አይሰማም ሲለኝ እኮ ራሴን ላዳምጥ ነበር።
ይሰማል።
ቀጥልሽ።
እዚህ ሙዋጣ ማሊክ ላይ አንድ ሀዲስ አለ፣ maybe ታውቀዋለህ ብዬ አስባለሁ። እና አንዴ ትልቁ ላይ አድርገኝ ብናነበው በዛ።
ቀጥልሽ።
ሙዋጣ ማሊክ book 36 ሀዲስ 15 ላይ ነው የሚገኘው። እና ያህያ related to me from Malik from Zaid ibn Aslam that the messenger of Allah, may Allah bless him and grant him peace, said, "If someone changes his deen, strike his neck." The meaning of the statement of the Prophet, may Allah bless him and grant him peace, in our opinion and Allah know the best is ብሎ ይቀጥላል። ምንድን ነው የአላህ መልእክተኛ እንደተናገሩት ማንኛውም ሰው እስላማዊ ሃይማኖቱን የቀየረ strike his neck ነው የሚለው። እንግዲህ አንገቱን ቁረጡት እንደማለት ነው ብለው የተናገሩት እንደኛና እንደኛ አስተሳሰብ ወይም ደግሞ እንደኛ opinion ብለው ምንድን ነው ያሉት? If someone changes his deen, strike his neck refers to ማለት those who leave Islam for other than it, like the heretics and their like፣ ወደ ምንፍቅናዎች እና ወደ ተመሳሰሉት ከእስልምና ወጥተው ቢገቡ ይላል። About whom it known they are killed without being called to ተውባ፣ የሚገደሉት ወደ ንስሐ ከመጠራታቸው በፊት ነው። Because their ተውባ is not recognized፣ ምክንያቱም ንስሐቸው ተቀባይነት ስለማይኖረው።
ንስሐቸውን ስለማይኖረው፣ ተቀባይነት ስለማይኖረው። They were hiding their kuffar and publishing their Islam, so I don't think that is one call such people to tawbah። እነዚህ ሰዎች ኩፍራቸውን ወይም ደግሞ ክህደታቸውን በልባቸው ጠብቀው እስልምናቸውን practice ከማድረግ ተቆጥበው ስለሚቆዩ የነሱ ንስሐ ተቀባይነት አይኖረውም። ስለዚህ ምን ይደረጋሉ? በተገኙበት ቦታ አንገታቸው ይቆረጣል ነው የሚለው። ሀዲሱ የት ነው የምናገኘው? ሙዋታ ማሊክ book 36 ሀዲስ number 15። ይሄ የእስልምና ሊቃውንቶች translate ያደርጉበት የትኛውን ሀዲስ? ይሄንን ሀዲስ ማለት ነው። ሱናን አናሳኢ 4059 ላይ ነብዩ ምን አለ? ማንኛውም ሃይማኖቱን የቀየረ ሰው ይገደል። የእስልምና ሊቃውንቶች ደግሞ ይህን ሀዲስ ተንተርሰው የሚገደለው ወደ ንስሐ እንኳን አይጠራም፣ ምክንያቱም ክህደቱን በልቡ ደብቆት ስለሚቆይ ብለው ሊቃውንቶቹን ፈተዋል ማለት ነው። ይሄንን አቡ ሃይደር እና ኦሳማ አዎ ይገደላል ብለዋል። ያኛው ደግሞ አይ አይገደልም ብሎ ተናግሯል ማለት ነው። ስለዚህ ሙስሊሞች በእነዚህ scholar ኦች እና በእነ አቡ ሃይደር እና በዛ በአንድ ብቻውን በቆመ የቲክቶክ ኡስታዝ የትኛውን ትቀበላላችሁ?
እስልምናን በውሸት ለመታደግ የሚጥረውን ኡስታዝ ይቀበላሉ አይሻልም?
Yeah፣ እንግዲህ actually ያው ቲክቶክ ላይ ያሉት ያው ዞሮ ዞሮ የሚማሩ ስላሉ፣ ከስር የሚያውቁ፣ የሚረዱ፣ የሚያገናዝቡ ስለሚኖሩ ለእነሱ ትምህርት ይኖራል። ዋናው ለብዙሃኑ ነው እንጂ ቲክቶክ ላይ ያሉት 10 ምናምን ሰዎች አይደሉም። ብዙሃኑ የሚረዳበት መንገድ ይኖራል። ከዚህ ደግሞ ራሳቸው understand ማድረግ የሚችሉት፣ comprehend ማድረግ የሚችሉት ነገር ይኖራል ማለት ነው።
እፎይ፣ ጥያቄ አልተመለስልኝም።
አንድ ብቻውን ተንጠልጥሎ አንድ እግሩ የቆመ የቲክቶክ ኡስታዝ መቀበል ወይስ እነዚህን ሁላ ሊቃውንቶች ignore አድርጎ እንትን ማለት ነው?
ጥያቄ አልተመለሰልኝም እፎይ።
እንደዛ ነገር።
እናዝናለን። ምን እናርግ ካደ?
አልመለስክልኝም ጥያቄን።
እኔ የሚመለከት ጥያቄ ጠይቀኝ። ለእኔ የተሰጠኝን ህግ ጠይቀኝ።
እሺ፣ አይ እኔ እኮ ጥያቄ ይሄን ገብቶሃል? የጠየኩ ጥያቄ መጀመሪያ።
ገብቶኛል፣ በጣም ገብቶኛል።
ያልኩህ ጥያቄ አንድና አንድ ነው። ወይ ነው እገሌ ነው ወይ እገሌ ነው የሚል መልስ ነው እንጂ ሌላ ማብራሪያ አይደለም የፈለኩትኝ። የሙሴን ሕግ የናቀ ሰው ልጨርስልህ አንዴ።
ነገርኩህ እኮ። መጽሐፉ ራሱ ይነግርሃል። መጽሐፉ ራሱ
የሙሴን አንዴ ልጨርስ። የሙሴን ሕግ
መጽሐፉ ራሱ ይነግርሃል። የማንን ህግ ይላል?
የሙሴን ሕግ የናቀ ሰው።
የማን ህግ ይላል?
አንዴ ልጨርስ አንዴ አንዴ።
እየተሰማኝ አይደለም። የማንን ህግ የናቀ ሰው ነው የሚለው?
የሙሴን ሕግ የናቀ ሰው አንድ ሰው ወይም ሁለት ሰው ቢመሰክርበት ያለምንም ርህራሄ ይገደላል ይላል አይደለም?
የማንን ህግ ነበር ያለው? አልሰማውም።
የሙሴን ሕግ፣ የሙሴን ሕግ።
የማ
የሙሴ ሕግ፣ የሙሴ ሕግ።
የሙሴ ምንድነው? የሙሴ ምንድን ነበር ያልከው?
የሙሴ ሕግ።
ምን ያለ ሰው?
እሺ፣ ቀልድ ነው መሰለኝ ያስከው፣ አላቅም። ብቻ ይሄን ሕግ ያወጣውን ንገረኝ እስቲ።
መልካም። እኔ በሙሴ ህግ ሳልሆን የምመራው በጸጋ ነው የምመራው፣ በእግዚአብሔር ህግ ነው የምመራው።
እሱን አልጠየኩም። በማን ሕግ ትመራለህ አላልኩህም።
ስለዚህ ሙሴ ህዝቦች የሚያስተዳድርበት ህግ እኔን አይመለከትም።
በማን ሕግ በማን ሕግ ትመራለህ አላልኩህም። በማን ሕግ ትመራለህ አይደለም ያልኩህ። የሙሴን ሕግ ይገደላል ያለው ማን ነው ነው ያልኩት። ግልጽ ነው ጥያቄ።
የማን ህግ ነበር እኮ? የማን ህግን ነበር ያለ?
አትቀልድ፣ አትቀልድ እፎይ፣ እንደሚሰማህ አውቃለሁ። ድምፄ ግልጽ እንደሆነ አውቃለሁ።
No፣ እየተሰማኝ አይደለም።
እየተሰማህ ነው እንጂ።
እየተሰማኝ አይደለም።
እየተሰማህ ነው። እሺ፣ ቪዲዮ record ላይ እያመጣልህ ነው። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል።
ማነው ይህንን እያለ ያለው? ይህንን የጻፈ ምን መጽሐፍ ላይ ያገኘው?
አዎ፣ ማን ነው ይህንን? አዲስ ኪዳን ላይ፣ የእናንተ መጽሐፍ ቅዱስ ላይ።
ስለዚህ የዚህ ጸሐፊ ደግሞ ምንድን ነበር መጽሐፉ ስሙ?
ኧረ ተው አትቀልድ ባክህን፣ ባክህን ይሄን መልስልኝ ጥያቄ።
No፣ የመጽሐፉን ምዕራፍ እየጠፋብኝ ነው ታውቃለህ። እርጅና አንዳንዴ light ኡም እዚህ ጋር እንትን ሲል የመጽሐፉ ስም ምን ነበረ?
ወደ ዕብራውያን ምዕራፍ 10 አንቀጽ 28።
ዕብራውያን መልካም። ስለዚህ ሐዋርያው ቅዱስ ጳውሎስ ነው የጻፈልህ፣ የሙሴን ሕግና የፈጣሪን ሕግ እያነጻጸረ እየነገረህ ነው። ስለዚህ የሙሴ ሕግን የናቀ ሰው ሁሉ ምን ይደረግ ነበር አለ? ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ፣ ወይ አዳምጥ። ሐዋርያው ቅዱስ ጳውሎስ እየጻፈልህ እየነገረን ነው። የእግዚአብሔርን ልጅ አለ፣ ግን ስለ ክርስቶስ ሲነግረን ደግሞ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያከፋፈለ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። ይህንን ማን እየጻፈልን ያለው? ሐዋርያው ቅዱስ ጳውሎስ ነው። ሕጉ የሙሴ ሕግ
ይሄ ቃል የእግዚአብሔር ቃል አይደለም? ጥያቄን መልስልኝ። እፎይ፣ ጥያቄን መልስልኝ። ጥያቄን መልስልኝ።
አዳም፣ ጥያቄ እኮ ገና አደም ተመልሷል እኮ፣ ገና አደም ጥያቄ ተመልሷል።
አልመለስክልኝም።
Please አዳምጥ፣ አዳምጥ፣ አዳምጥ።
ወይ ለተመልካች ወይም ለእንትን ስጣቸው እስኪ።
አዳምጥ።
ለእንትን ስጣቸው።
አዳምጥ ሰውዬ። Viewer ያዳምጣል። ገና አደም እኮ መለስክልን። ህጉ ለማን ነው ብዬ አስደጋገምኩህ። የሙሴ፣ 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 የሙሴ ያልከን፣ thank you። ስለዚህ ሐዋርያው ቅዱስ ጳውሎስ ምን እየነገረን ነው? በሙሴ ጊዜ ምን እንደነበረ፣ በአዲስ ኪዳን ደግሞ እኛ ምን እናደርጋለን? ግደሉ ይላል። ቁጥር 30ን እናንብበው። ተረጋጋ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ላይ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው። ስለዚህ እኛ አንድ ሰው ወንጀል ስለሰራ፣ ኃጢአት ስለሰራ እኛ ሳንሆን የምንፈርደው ማን ነው የሚፈርደው? ሕያው እግዚአብሔር ነው። ምክንያቱም እርኩሱም ይርከስ ቅዱሱም ይቀደስ፣ እኔ ፍርድ I think ራእይ ምዕራፍ 22 ቁጥር 11 አንዴ ክፈትልኝ። ለእያንዳንዱ ምን አድርጋለሁ ስላለ፣ ፍርድን እሰጣለሁ፣ ስራውን መጠን እሰጣለሁ ስላለ። ስለዚህ ሐዋርያው ቅዱስ ጳውሎስ ምን እየነገረን ነው? ሙሴ ሕግ ነበረው፣ ህዝቦቹም ያስተዳድርበት ነበረ። ያንን ህጉን ካላከበሩለት ምን ያደርጋል? ሙሴ ግድያ እንትን ሊል ይችላል። ነገር ግን ይህንን ከሐዲስ ኪዳኑ ጋር አነጻጽሮ ነገረን። እኛ እንደዛ አናደርግም፣ ምክንያቱም እግዚአብሔር ነው የሚበቀለው፣ እግዚአብሔር ነው የሚቀጣው ብሎ ነገረን። እንደዚህ ይላል፣ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጻድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ስለዚህ የፈለገው መርከስ ይችላል፣ የፈለገው መቀደስ ይችላል፣ መብቱ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። ስለዚህ ክርስቶስ ይህንን ነግሮናል። ይህንን ከነገረን የሙሴ ሕግ
ጥያቄ ይመሳሰላል መልሱ ብለህ ታስባለህ?
በቃ ለአንተ ላይገባ ይችላል። ምክንያቱም ጭንቅላታችሁን too much ትጠቀሙታላችሁ ክርስትና ላይ ላለመቀበል።
አይደለም።
አዳም please አዳም።
እፎይ፣ አይደለም ላለመቀበል።
አዳም፣ ይህንን ጭንቅላትን ዞር አድርጋውን ራስህ ላይ ቢሆን ጭንቅላትን ላለመጠቀም ትሞክራለህ። ተረጋጋ፣ ቆይ ተረጋጋ። አይመሳሰልም አለ። እኔ ነኝ የምከፍለው፣ ዋጋው ከኔ ጋር ነው የሚለውን ክርስቶስ እኔ ካመጣው ጋር አይመሳሰልም አለ። እሱ ያመጣው ላይ ሂድልኝ። አሁን ቁጥር 30ን ክፈተው፣ ተመሳሳይ ነው። ቁጥር 30 ምንድን ነው የሚለው? ዕብራውያን ምዕራፍ 10 ቁጥር 30፣ እሱ 28 ላይ የጠቀሰው 30 ምን ይላል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል። ማን ይፈርደው? እግዚአብሔር ነው የሚፈርደው፣ ጌታ ነው የሚፈርደው። ስለዚህ ራእይ ላይ ሄድንና ምናል? ለእያንዳንዱ እንደ ስራው እኔ ነኝ የምከፍለው፣ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ጠማማውም ይጥመም፣ እኔ ስመጣ ብድር I mean እከፍላለሁኝ አለን። አይመሳሰልም ይለናል። እዚህ ጋር እያነበብከው እኮ ነው።
እሺ፣ እኔ የጠየቅኩህ ጥያቄ እስቲ ድገምልኝ ጥያቄን አንዴ።
ወንድሜ፣ ህጉ የማን ነው አልከኝ? የሙሴ። ማን ነው ይህንን የነገረን አልከኝ? ሐዋርያ ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ።
ስለዚህ እገላለሁ ሐዋርያ ቅዱስ ጳውሎስ ነው እገላለሁ ያለው፣ ይገደል ያለው?
አይልም፣ እገላለሁ አይልም ሰውዬ።
ይገደል ያለው ይሞታል ያለው ማን ነው? ይሞታል ያለው
አይልም አይልም።
ይሞታል ያለው ማን ነው?
ይሞታል ብሎ የጻፈ እኮ የሙሴን ሕግ እየነገረ ነው። ጳውሎስ ሲጽፍ የሙሴን ሕግ በሙሴ ጊዜ እንደዚህ ነበረ፣ አሁን ግን በአዲስ ኪዳን እንዲህ ነው የሚል እየነገረህ ነው። ጭንቅላትን እንዴት ነው እያሰራኸው ያለው?
ጭራሽ ጭራሽ እየደበላለክ ነው፣ እየደበላለክ ነው። እፎይ፣ አይገናኝም ጭራሽ።
እስኪ የአንተን መረዳት ንገረን እስኪ፣ እንዴት ነው የሚለው? እስኪ አንብቡ።
28 ላይ መልሰው የኔ ወንድም፣ 28 ላይ መልስልኝ አንዴ።
እስከ 30 ድረስ፣ እስከዚህ ድረስ ታነበውና የአንተን መረዳት ትናገራለህ።
እሺ።
ቀጥል።
የሙሴ ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። የእግዚአብሔር ልጅ የረገጠ የሙሴን ሕግ።
የማንን ሕግ? ቀጥል። አሁን ደግሞ
የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር
የእግዚአብሔር ልጅ ማን ነው?
እኔ ይሄ አላውቅም። እሱን አንተ ንገረኝ።
ኢየሱስ ክርስቶስ። ቀጥል።
ኢየሱስ ክርስቶስ ነው። የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል?
እሺ፣ ቀጥል።
እሺ፣ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው።
አሁን የተረዳውን ተናገር አንተ።
ማነው ይህን እያወራ ያለው? ማነው ይህንን እየጻፈ እየተናገረ ያለው? ማነው እንደዛ እየነገረን ያለው?
እየተናገረ ያለው ማን ነው? እሱን ልጠይቅህ።
ውይ አንተ አሰለቸኝ። ቅዱስ ጳውሎስ አልኩህ እኮ፣ ቅዱስ ጳውሎስ።
ቅዱስ ጳውሎስ ይሄ ቃል የቅዱስ ጳውሎስ ቃል ነው።
የብሉይ ኪዳን
የቅዱስ ጳውሎስ ቃል ነው ይሄ።
አዳምጥ። የቅዱስ ጳውሎስ እየተረከልን ነው።
እኔ ለምን ጥያቄን መልስ።
Please አዳምጥ። እሺ።
የቅዱስ ጳውሎስ ቃል ነው ወይ ይሄ? የቅዱስ ጳውሎስ ቃል ነው?
ኧረ አዳምጥ። አዳምጥ። እሺ አዳምጥ። ቁጥር 28 ላይ የሙሴን ሕግ አምጥቶ ነገረን። በሙሴ እንዲህ ተብሎ ነበረ ብሎ ነገረን። ቁጥር 29 እና 30 ላይ ደግሞ ጌታ
ተብሎ ነበር አይልም። ተብሎ ነበር አይልም። ተብሎ ነበር አይልም፣ አይልም ተብሎ ነበር።
Please እሺ፣ አሁን 28 አድርገውና 28ን እናንብበው። እሺ ቀላል ነው። አንብበው። እሺ። አንብበው።
የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል።
አህመድ አንብበው። የማንን ሕግ?
የሙሴን ሕግ።
የማንን ሕግ የናቀ ሰው እ?
የሙሴን ሕግ።
No, የማንን ሕግ የናቀ ሰው?
የሙሴን ሕግ እያነበብከው ነው።
ምን የማንን ሕግ የናቀ?
አትቀልድብኝ። እያነበብከው ነው። የሙሴን ሕግ ነው የሚለው።
Okay፣ የሙሴን ሕግ የናቀ ሰው ምን ይባል ይላል?
የናቀ ሰው ሁለት
ያነቀ ነው የናቀ ነው የሚለው? ቆይ፣ ያነቀ ነው እንደሚለው የሙሴን ሕግ ምን?
እየቀለድክ ነው መሰለኝ። ሆኖም ቀረ ይሞታል። 28ን የደነገገው ሰው ማን ነው?
No. የማንን ሕግ የናቀ ሰው?
እፎይ፣ በጣም እየቀለድክብኝ ነው። እንደ ትልቅ ሰው እያወራህ አይደለም።
No, አይደለም።
እንደ ትልቅ ሰው እያወራህ አይደለም።
አልገባኝም። እኔ እየገባኝ ስላልሆነ የናቀ ነው የሚለው ያነቀ ነው የሚለው?
የውይይት መሰረትን እየጠበቅ አይደለም። እያነበብከው
የማንን ሕግ ነው የሚለው? ቆይ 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 ቆይ፣ ሕጉ የማን ነው ነው የሚለው? የማንን ሕግ ነው የሚለው?
የሙሴን ሕግ።
ኦ፣ የሙሴን ሕግ ነው። ሙሴ የኢትዮጵያ ንጉስ ነው። የኢትዮጵያ ነው። እሺ እንቀጥል። የሙሴን ሕግ የናቀ ሰው Okay፣ የሙሴን የናቀ ቆይ፣ ችግር የለውም።
አየህ፣ እንደ ትልቅ ሰው እያወራህ አይደለም። አንተ ራስህን በጣም ዝቅ አድርገህ እንደተከበረ ሰው እያወራህ አይደለም።
ችግር የለውም፣ ችግር የለውም። የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል።
እሺ።
የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩሰት ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ጥያቄ ምልክት። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም እናውቃለን እያለ ያለው ማነው ወንድማችን?
አንተ መልስልኝ። እሱን እያስረዳኸኝ አይደል?
ሐዋርያው ቅዱስ ጳውሎስ ይኸውልህ በሙሴ ሕግ የተሰጠውንና ክርስቶስ የነገረውን እየነገረን ነው። በሙሴ ጊዜ እንደዚህ ሕግ ነበረ። በዛ ሕግ መሰረት ደግሞ ከናቁ እንዲህ ካሉ ይቀጣሉ። ቅጣቱ ምንድን ነው? ግድያ ነው።
በሙሴ
የእግዚአብሔርን ልጅ ከናቁ፣ ቆይ አዳምጥ። የእግዚአብሔርን ልጅ ከናቁ ደግሞ እንዴት አይቀጡም ብሎ ጳውሎስ ይጠይቃል። ከዛስ ቅጣቱ ግን ምንድን ነው? እሱ እንደ ሙሴ ሕግ ግድያ ነው ወይ? ሙሴ በሙሴ ሕግ አይነት ነው ወይ? No። እግዚአብሔር ምን ብሏል ግን? የእግዚአብሔር ሕግ ምንድን ነው? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ማን ነው ይህንን ያለው?
በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለው ማን ነው?
መልስልኝ አንተ እሱን እስኪ አስረዳኝ። እየተረዳው ነው፣ አስረዳኝ እስኪ።
ይህንን ያለው ደግሞ ጌታ ነው፣ ክርስቶስ ነው። ይህን ያለው የእግዚአብሔር ልጅ ምን ብሏል? በቀል የኔ ነው፣ ብድራትን እመልሳለሁ። ስለዚህ የሚቀጣው ማን ነው? እግዚአብሔር ይሆናል።
እሺ ጥያቄ
ይህንን ደግሞ የነገረ ማን ነው? እሱ ይህን የነገረ ማን ነው? ሐዋርያ ቅዱስ ጳውሎስ።
ጥያቄ አንድ ነው እኮ፣ አንድ ነው። ጥያቄ አንድ ነው።
ኧረ ዝጋት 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 ዝጋት። Maybe ክርስቲያን ግልጽ አይደለም እያወራሁት ያለው።
ኧረ በጣም ግልጽ ነው። እስኪ አንዴ ልበለውና ይኸውልህ
ግልጽ አይደለም። ልጠይቅህ ጥያቄ
በል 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 በቃ።
አህመድ
ጥያቄ ልጠይቅህ።
በል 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 በል።
አህመድ አንድ ጊዜ
ኧረ በቃው፣ ኧረ በቃው ክርስቲያን እንዴ! ይህ academic እንዴት ነው ግን ትምህርት ቤት አስተማሪው እንዴት ነው የሚያስተምሩ? አዘንኩለት በጣም።
ሳሂህ አልቡካሪ 1913።
አሃ፣ ድድብና ጣራ ሲሰራብህ ከምር አንዳንዴ ከስርም ያልገባቸው እየመሰለኝ ነው። አሁን ላይ በቃ ጭራሽ እኔም ጠፋብኝ እኮ ለማስረዳት እሱ ሲዝግ።
ለምን አወረድከው? እፎይ?
ኧረ በጣም ግልጽ ነው። ምንም በቃ አውዱን እኮ አንብበህ መረዳት የምችለው ነገር ነው ሲጀመር።
ፈርቼው ትላለህ። ይህ የሙስሊሞች ጭንቅላት በኢየሱስ ስም በዚህ መጠን ድንቁርና ውስጥ ናቸው ያሉ ግን በጌታ ስም።
እፎይ።
እሺ፣ እንኳን ደህና መጣ።
እሺ፣ እንኳን መጣ። እሺ፣ ለምንድን ነው ግን በስነ ስርዓት ማታስረዳው?
መልካም፣ በቃ እሱን ተወና አሁን አንተ ትረዳለህ አትረዳም፣ አንተ ጋር እናወራለን። የትኛው ኡስታዝ ነው ትክክል?
እኔ ጋር እሱን
የትኛው ኡስታዝ ነው ትክክል?
የሃይማኖት መምህር ነህ አንተ።
አይ፣ 2000 ሰው ስለሚታዘብ ጭንቅላታችሁን በዛው ይገመግሙታል።
ወደ አንተ
ችግር የለውም። 2000 ሰው እየታዘበ ነው።
አይደለም። እኛ አሁን አንተን ለማመን በመጀመሪያ የአንተን ስብዕና አስፈላጊ ነው።
ችግር የለውም። እኔን አትመን።
አንተን ለማመን ማለት እ?
ቆይ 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 ቆይ፣ እኔን ሳይሆን ኡስታዞችን ምረጥልን። የትኛው ኡስታዝ ነው ትክክል? ነብይ ደግሞ በእኔ ላይ የቀጠፈ ገሃነም ይገባል ብሏል።
ገና
የትኛው ኡስታዝ ነው በትክክል ሀዲሱን የተረጎመው?
እሱ አንተ እንደፈለግ ተርጉመው። አንተ አንድ ቃል ያመጣህ ሰውን ለማደናገር አትሞክር በመጀመሪያ።
No, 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 no። አንደኛው ኡስታዝ Please አታልቅስ፣ በቃ አታልቅስ።
ሲቀጥል ደግሞ ማለት ነው
ሙስሊማዊ መልስ የላቸውም። ሲጀመር ሙስሊማዊ መልስ የላቸውም። ኡስታዞቻቸው ውሸታም ናቸው። ቤታቸው በውሸት ነው ያሉት። ከስር ያሉ ቁጭ ብለው የሚማሩ ሴቶች ሙስሊሞች ስላሉን ጌታ የተመሰገነ ይሁን።
የአንተ ስልጣን ማውረድ ነው።
እነሱ እና
አውርደኝ፣ በቃ አውርደኝ። አንተ ሰው ነህ እንዴ?
ትወርዳለህ።
እከካም በክት
መልስ ከሌለ የበከተ በእስልምና መብላት ይቻላል።
ለስሙ አንተ መምህር ነህ፣ ግን ከአንተ የማይጠበቅ ነገር አንተ በስብና እስኪ ሁሱን እየው እንዴት እንደሚናገር የሚያወጣቸው ቃላቶችን እይ ተመልከት።
እባክህ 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 እኮ አሁን ታደገው እስቲ ውሸታም መሆኑን እናሳይ፣ አስመርጠው፣ ጀግና ይበለውና ኢብን አባስን ነብይህን ውሸታም በልልን። ቪዲዮውን አሳየው፣ እንደውም ቪዲዮውን አሳየው። የኩሱ ጓደኛ ነው፣ የኩሱ ደቀ መዝሙር ነው። እሱን ሊታደግ ነው የመጣው። ከንክኖት ነው። አቡ ሃይደር ቀጣፊ ይሆናል፣ ኩሱ ደግሞ ትክክል ከሆነ ማለት ነው የኩሱ ደጋፊ ስለሆነ ቪዲዮውን አምጣው። እንደው wow welcome። እንደው የምንፈልገው የእሱን ደጋፊ አይደል እንዴ? አቡ ሃይደርን ማስጨፍጨፍ አይደል የምንፈልገው? አቡ ሃይደር ቀጣፊና ውሸታም መሆኑን መስክርልን አንዴ። ቪዲዮውን አንድ አስደምጣቸው።
ተራ ስጥ አንዴ።
ቪዲዮውን አንዴ አዳምጥ። ቆይ ቆይ፣ ቪዲዮውን አዳምጥ፣ ቪዲዮውን አዳምጥ።
ትሰማኛለህ?
እሱ ከሚያወራው ነገር ውስጥ አንድ
ስማኝ፣ ቆይ ያንተን አስቀምጠው፣ ቆይ ያንተን ቪዲዮ ያንተን ቪዲዮ
አዳምጥ ሀያቱ።
ኩሱን አዳምጥ፣ ኩሱን አዳምጥ።
አስቀምጠውና አንዴ ስማኝ።
ቆይ ኩሱን አዳምጥና አቡ ሃይደርን ውድቅ ታደርግልናለህ። ኩሱ ጀግና ስለሆነ ቀጥል።
ሁሱ እኔ አውቀዋለሁ።
ክርስቲያን ቆይ አዳምጥ።
ሁሱን እኔ አውቀዋለሁ። አሁን
እኔም በፈለጋችሁበት መንገድ አዋርዱኝ። ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ። ይኸው።
المفارق للجماعة እዚህ ጋር التارك لدينه ሃይማኖቱን ጥሎ የወጣ የምትለዋን ማለት ነው።
እኔ ያልኩህ ምንድን ነው?
ያኛው ለምን አይጨርሱም? ይህን ሐዲስ አሁን አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው
በዚህ አንዴ ልንገርህ፣ በዚህ አንዴ አቆመውና ልንገርህ።
አንዴ mute አድርገህ አዳምጥና የጓደኛህን እንትን ትላለህ። ከአቡ እና ከጓደኛ ትመርጣለህ።
ያለውን ልንገርህ።
አንዴ mute አድርገው አዳምጥ እስኪ። ሳታዳምጥ ምኑ ነው የምትመልሰው?
ይሄን
المفارق للجماعة ሃይማኖቱን ጥሎ የወጣ ካሉ በኋላ
የሰማሁት ስለሆነ ልንገርህ።
መልካም ሰምቼዋለሁ ብሏል።
እንደገና መልሶ
እሺ ያዘው ማይኩን። ሰምቻለሁ ብሏል። አንድ ያዘው።
የሰማሁት ስለሆነ ልንገርህ።
አዳምጠው፣ አዳምጥ፣ አዳምጥ።
ሰምቼዋለሁ፣ ልንገርህ።
ጥያቄያችንን ጥያቄያችንን እናቅርብልህ። ቆይ ጥያቄውን እናቅርብልህ።
ልንገርህ፣ ስለ አሁን ስላለው ልንገርህ።
ጥያቄውን እናቅርብልህ።
አሁን ሁሱ ያለውን ልንገርህ። ተው ቆይ፣ ሁሱ ያለውን ልንገርህ። አሁን ያለው ምንድን ነው ያለው? አሁን እናንተ ከሃይማኖት የወጣ ሰው ይገደል ይባላል አልክ አንተ። ሁሱ ያለህ ግን ከሃይማኖት አንተ የያዝከው ከሃይማኖት የወጣ የሚለውን ቃል ነው። ግን ያለው ደግሞ ምንድነው? ሁሱ ያለው ከሃይማኖት ወጥቶ መልሶ በእናንተ ሃይማኖት ላይ ጦርነትን ያወጀ እንደሆነ ነው ያለው። ስማው አንተ ራስህ እስከ መጨረሻ ስማው።
ሰምቼዋለሁ። መልካም።
ከሃይማኖት ወጥቶ
እኮ
ከእስልምና ሃይማኖት ወጥቶ ተመልሶ እናንተ ላይ ጦርነት አውጆ የተዋጋችሁ እንደሆነ። እሺ።
መልካም። እሺ፣ ኩሱ ያለው ከሃይማኖት ወጥቶ ጦርነት ከከፈተባችሁ ነው የሚገደለው፣ ካልሆነ ግን አይገደልም ነው። ጦርነት ካልከፈተበት ይገደላል?
አይገደልም። ካልሆነ ግደሉት አላለም ሁሱም።
Thank you። እሺ፣ ኦሳማና ደግሞ አቡ ሃይደር ያሉት ጦርነት ከከፈተብህ ሳይሆን ከእስልምና ከወጣ አንድ ሰው የ3 ቀን ብቻ እድል ነው የሚሰጠው። በዚህ 3 ቀን ውስጥ የገንዘብ ችግር ገጥሞ ከሆነ የወጣው ገንዘብ ይሰጠዋል። ሹባ ገብቶበት ከሆነ ምላሽ ይሰጠዋል። አልፈልግም ብሎ ወደ ጥመት የሚሄድ፣ ወደ ሌላ ሃይማኖት የሚሄድ ከሆነ ቀጥታ ይገደላል ነው ያሉት። ስለዚህ አቡ ሃይደርና ኦሳማ ዋሽተዋል፣ ሀዲስም ዋሽተዋል ማለት ነው።
እሺ።
ሀዲስን አንብበዋል።
ከሀዲሱ አሳየኝ እንደሱ የሚል። ከ3 ቀን የሚል አሳየኝ።
ኦሳማና ልብ በሉ አንዴ ቆይ፣ አንዴ አንዴ፣ ከስር ምን እያላችሁ ትጽፋላችሁ? ኡስታዝ ኦሳማና አቡ ሃይደር ዋሽተዋል፣ የገሃነም ናቸው። በማመሰረት ራሱ ነቢዩ በእኔ ላይ ዋሸው ገሃነም ይገባል ስላለ አሁን ሀዲሱን አንብቦ የፈለግ ከ50 በላይ ሀዲስ ሰጥሃለሁኝ። ይህንን አሁን አንተ ካልከው ተቃራኒ እንደሆነ ሀዲሱን አንብብ። አረብኛውን አድርግለት፣ አረብኛ ከቻለ።
ያልኩ እኮ ያልኩ ማለት ነው ያልኩ 3 ቀን እድል ይሰጠዋል የሚል ሀዲስ አሳየኝ አንተ።
ቅድሚያ ይህንን አንብብ፣ እሱ እሰጥሃለሁኝ። እዚህኛው ሀዲስ ላይ እድልም አይሰጥም፣ ከነ እንድትገደል ነው የሚነግርህ። ቀጥታ የተገኘበት ግደለው ነው። አንብብ ይሄን።
ምንድን ነው የሚለው? አንብበው እስኪ ምንድን ነው የሚለው?
አንብባ አንብብ። አይችልም አረብኛ።
ከላይ ጀምረህ ከመጀመሪያ ይኸው እስላም ማለት ነው።
ሙሉ አድርግለት፣ ሙሉ አድርግለት። ያው አድርሰን ከሚለው ጀምረህ አንብብ።
ይሄ አባባል አይደለም። ይሄ ቁርአን የምታየው ቁርአን አባባል አይደለም።
ችግር የለውም። ችግር የለውም። አንብብ።
አንድ
ይኸው አንብብ ሙሉውን።
ነገርኩህ እኮ አንድ ሰው ያለው።
አንብብ። አልቦሃል። አይዞህ ተረጋጋና አንብብ። እድል ሰጥሃለሁ። እንደፈለግህ አውራ።
ምንድን ነው የሚለው? ይሄን ምንድን ነው የሚለው? አንተ አንብብ እንደፈለግከ። ይሄ ምንድን ነው የሚለው ንገረኝ አንተ።
እሺ፣ እንግሊዝኛውን አድርግልኝ።
ያልኩህ ምንድን ነው? ያልኩህ ምንድን ነው?
ላንብብልህ በቃ።
ከ3 ቀን በኋላ ይገደላል የሚል።
ላንብብልህ። አንብብ። 3 ቀንም እድል አይሰጠውም። ወዲያው እንደሚገደል ላሳየህ እኮ ነው። ኢብን አባስ ነው ያለው። እንደዚህ አለ፣ "The messenger of Allah said, whoever changes his religion, kill him." ማንኛውም ሰው ሃይማኖቱን ከቀየረ ግደሉት። ምን በሉት? ግደሉት። ስለዚህ ኩሱ ያልከው ትክክል ስለሆነ አቡ ሃይደር የገሃነም ነው፣ ኡስታዝ ኦሳማ የገሃነም ነው። የነብይህ አጎት ልጅ ገሃነም ይገባል። ነብይህም ቀጣፊ ነው። ምክንያቱም "The messenger of Allah said" ነው የሚለው፣ የአላህ መልእክተኛ አሉ ነው የሚለው። ሙሐመድ ራሱ ቀጣፊ ነው።
ግን ገሃነም መኖሩን ግን ታምናለህ?
እናመሰግናለን። እሱ ትክክል ይሆንና ሙሐመድ ራሱ ቀጣፊ ይሆናል።
ገሃነም መኖሩን ታምናለህ? ገሃነም መኖሩን ታምናለህ አንተ?
ሙሐመድ ገሃነም እንዳለ አምናለሁ። ገሃነም እንዳለማ አምናለሁ ሙሐመድ።
በእናንተስ?
ለማንኛውም አሁን ኩሱ ትክክል ነው አደለ? የአላህ መልእክተኛ ሙሐመድና ኢብን አባስ እንትና ሳዲቅ ኡስታዝ ሳዲቅ ወይም ደግሞ አቡ ሃይደር
አንዴ የምጠይቀኝ መልስ፣ መጠይቅህን መልስ። በእናንተ ገሃነም መኖሩን ታምናለህ?
ቆይ ሐዲሱ ላይ focus አድርግ። ምክንያቱም የኩሱ ደጋፊ ስለሆንክ ነብይ ገሃነም ነው፣ ኢብን አባስ ገሃነም ነው፣ ኢብን አባስም ገሃነም ነው።
ሰማኝ። በእናንተ ገሃነም መኖሩን ታምናለህ?
አሁን ሐዲሱ ላይ focus አድርገህ የትም shift አታደርግም። ጨንቆሃል፣ አልቦሃል።
አታለቃቅስ።
ኩሱን ለመታደግ ይሁ ኩሱን ለመታደግ ነቢዩን የከተተው ገሃነም ከተተው ውሸት ነው አለ።
አታለቃቅስ።
የሚዋሽ ገሃነም የሚገባ ከሆነ ደግሞ ነቢዩ ራሱ ውሸታም ነው። ተናገር የተባለው ነቢዩ ስለሆነ የነቢዩ አጎት ልጅ የት ይገባል?
አታለቃቅስ።
ገሃነም።
አታለቃቅስ።
አቡ ሃይደር የት ይገባል? ገሃነም።
ኡስታዝ ኡሳማ ይገባል እሱም ብቻ ትታደጋለህ ማለት ነው።
ሰው የሚልህን ስማ፣ አታለቃቅስ።
Thank you።
ገሃነም መኖሩን ታምናለህ አንተ?
Yeah፣ ነብዬ እንደ በቆሎ እሸት እየተጠበሰ እንደሆነ አምናለሁ።
እሺ፣ ምን ምን የሰራ ነው ገሃነም የሚገባው ንገረኝ።
ክርስቶስ ላይ ቀልዶ ሄዶ ነበረ። የእጁን እንደሰጠው አምናለሁ። ክርስቶስ በገሃነም ነብይህን እየጠበሰው እንደሆነ አምናለሁ።
ክርስቶስ ምን ብሎ የቀለደ በክርስቶስ?
አሁን በእሱ ቤት እኮ ርዕስ shift ማድረጉ ነው ታውቃላችሁ።
በክርስቶስ ላይ ምን ብሎ
ለመታደግ ማለት ነው። ሁሱን ለመታደግ በዚህ መጠን መንጋጋት አይጠበቅብም። አሁን በቃ mic ያዝ፣ mic ያዝ፣ በቃ ለሌሎች እድል ስጥ፣ ይበቃል። ማም ይሰማል? ማም።
ሰማኝ።
በቃ ገሃነም አለ የለም?
ለሃይማኖትህ ምሳሌ ሁን።
በቃ ከስሩን በቃ አሁን እኮ ጨነቀህ እኮ።
ደነዝ።
ምክንያቱም ነብይህን ገሃነም ከተትከው ውሸታም አደረግከው፣ ኢብን አባስን ውሸታም አደረግከው፣ ገሃነም ከተትከው፣ ኡስታዝ አቡሃይደርን ገሃነም ከተትክ፣ ኡሳማን ገሃነም ከተትክ፣ ኩሱን እዘህ ትቀመጣለህ ማለት ነው። እኛ ደስ ይለናል፣ ምክንያቱም ከስር በጣም ብዙ የሚማሩ ስላሉን ማለት ነው። እውነትን የሚፈልጉ ቁጭ ብለው document እየያዙ የእናንተን መልስ እየሰሙ የሚማሩ ስላሉን እንደነሱ አሪፍ መረጃ ትሆኑልናላችሁ። ዋሹ፣ ውሸታችሁን እያጋለጥን እስልምና ያለ ውሸት እንደማይቆም ማረጋገጫ ይሆነናል ማለት ነው። ማም ይሰማል?
ደህና ዋላችሁ እፎይ፣ እንዴት ዋላችሁ?
እግዚአብሔር ይመስገን። ሙስሊም ነህ?
እኔ ክርስቲያን ነኝ።
Okay፣ እሺ፣ ሙስሊም ነው የምንቀበለው። ምን ፈልገህ ነው?
አይ፣ ቅድም አብዱሰላም ባወራው ነገር በእኛ በመጽሐፍ ቅዱስ ይቅርና በዚህ በሀገራችን ሕግ ራሱ በኢህአዴግ የነበረ ህገ መንግስትና አሁን አዲስ የወጣው ህገ መንግስት ተሽሮ አሁን የኢህአዴግን ህገ መንግስት እናካሄድ ቢባል ራሱ ውድቅ አይቀበለውም፣ የአሁኑን ህገ መንግስት ማለት ነው ስለሚቃወሙ። ስለዚህ የተሻረን ህግ እንዴት ብለን ነው እኛ የምናካሄደው ልል ፈልጌ ነው።
እሺ።
እኔ ጋ ነው ተቋርጦ ነው ወይ?
ተቋርጧል፣ ተቋርጧል።
ያስታክ አደረገበት።
Tap አድርጎበታል። Tap tap አድርጎ አስወጥቶታል።
I think connection lag አድርጎበት ነው። Tap tap እስከዛ ችግር የለውም። ኢብኑ ሳሊ ይሰማል።
ሂድበት እስከዛ ክርስቲያን።
ግን የእንትናን ሂድበት መጀመሪያ እሱ ያነሳው point ማም ያነሳው፣ ማም ክርስቲያን ነህ ኦርቶዶክስ ነህ?
ማማ ክርስቲያን ነው።
ማማ ነው፣ ማማ ነው የሚለው፣ ማማ ነው የሚለው።
ማማ ነው።
Okay፣ wrong ስለሆነ ተሽሯል ምናምን ሲል መሻር ምናምን አይደለም፣ ከዛ አንጻር አይደለም የተነገረው። Okay፣ ሙሴ ስለ እስራኤሎች ልብ ክፋት ለእስራኤሎች ብቻ የተሰጠ እንጂ ለሰው ለሁሉ ለእስራኤላውያን ስብ ሲባል የነፍስና የስጋ አገሩ አለ፣ የነፍስ ደግሞ አለ። ሁላችንም እስራኤላውያን ነን። ይህን ለይተህ እወቅና የእግዚአብሔር ሕግ ሳይሆን የተሻረው ሙሴ ራሱ ለሕዝቦቹ ጋር ከሕዝቦቹ ጋር ተስማምቶ ያወጣው ያ ሕግ ነው። ለእነሱ ብቻ ነው የሚያገለግለው። ክርስቶስ እንዳለው ማለት ነው። ያችን ዝሙተኛዋ ሴት ልትወገር ስትመጣ ሙሴ ስለ ልባችሁ ክፋት እንደዚህ ያለ ከጥንትስ እንደዚህ አልነበረም አይደለም ይላት። እንደዛ ተሽሮ ሳይሆን ራሱ ሙሴና እዛው አካባቢ ለነሱ የነበረ ሀሳብ ነው ያመጣው ለማለት ነው። ተሽሯል የሚለው ትንሽ ጥንቃቄ ብታደርግበት፣ because ክርስቶስ ሕግን ልፈጽም እንጂ ልሽር አልመጣሁም ስላለ፣ እንደውም ክርስቶስ ምንድን ነው ያለው? እንደውም አጠበቀውና ሕጉን ሙሴ እንግዲህ ዝሙት የሰራ ይገደል ነበር አለ የሚለው እሱ በጣም አጥብቆት በዓይኑ አይቶ በልቡ የተመኘ አመነዘረ ብሎ እንደውም ሕጉን ጥብቅ ሲያደርገው ነው የምታየው። እና የእግዚአብሔር ሕግ አይደለም ለማለት ነው። እሱ ተሽሯል የሚለውን አማርኛ ጥንቃቄ እንድታደርግበት ነው።
ቃል እንትን ካለ ስልጣን ካለ አስገባ። ሙስሊሞች ካሉ እስኪ።
አያስገባ፣ አይ ስፖዞ ነው አያስገባም። ሲጀመር የለኝምም ደግሞ አያስገባም።
Okay፣ እስኪ copy link እያደረጋችሁ እህት ወንድሞች። ያ ምንድን ነው ግን በዋናነት እንድትረዱ በደንብ የምንፈልገው ኡስታዝ እንግዲህ ተወያይ ተብሎ በ17,000 ህዝብ መካከል ሲጠበቅ የነበረ፣ ሰው በጉጉት ሲጠብቀው የነበረው ውይይት ነበር እና ሆኖም ሳይገኝ ቀርቷል። ነገር ግን በጣም እጅግ በጣም በውሸት የተካነ ስለሆነ እነዛን ውሸቶች አውጥቶ ቀጥታ ከወንድሞቹ ጋር እንዴት እንደሚጋጭ፣ የሚያስተምረው አስተምሮ ቀጥታ ከወንድሞቹ ጋር ይጋጫል። So የትኛው እነዛ አቡ ሃይደር ዛሬ ያሳየናችሁ የአቡ ሃይደር እና የዚህን ልጅ ተቃራኒ የሆኑ ነገሮችን ሲናገሩ አይተናል። So ሙስሊሞች ከነዚህ ከሁለቱ እንድትማሩ ወይም ደግሞ understand እንድታደርጉ ነገሮችን እንፈልጋለን። ለዛ ነው። Okay፣ እፎይ አሁንም አስቸግሮታል መሰለኝ I think።
እስኪ በውስጥ አውራ ውስጥ ክርስቲያን።
አትደውሉበት። አይ የበለጠ እንትን ያደርገዋል።
አይ text
ይዘረግፈናል። በቃ ካልሆነ ይዘረግፈናል ካልመጣለት።
Text አድርግለት በውስጥ። እና እኔ ደግሞ በአጽንኦት ልናገር የምፈልገው ለሙስሊሞች እህት ወንድሞቼ፣ እዚህ ውስጥ እየሰማችሁ ካላችሁ እፎይ እየሰደባችሁ አይደለም፣ ስድብ አይደለም። እየተሰደባችሁ እየመሰላችሁ የምትናገሩት የምትመልሱት መልስ አለና በእንደዚህ አይነት መንገድ አይደለም ያለው። እባካችሁ ንቁ ወንድሞቼ፣ ይሄ ነው ትክክለኛው ነገር። ይሄ የኛው ኡስታዝህ እንደዚህ እያለ ነው፣ ይሄ ኡስታዝህ እንዲህ እያለ ነው ብሎ በስነ ስርዓት እያሳያችሁ ነው ያለው። እንኳን ይሄ እኮ ሙስሊም እህት ወንድሞች እርስ በርሳችሁ እንኳን ከአንዱ ኡስታዝ አንዱ ኡስታዝ የተለያየ ነገር ሲመጣባችሁ ግራ እየተጋባችሁ እንደሆነ እናውቃለን። እየታየ ነው። ውስጣችሁም ያውቃል ልባችሁ።
እና እንደዛ ነው። Actually የሆነ ቀን ልንገባና እነሱ የሚያነሷቸውን ብሉይ ኪዳን ላይ ያሉትን እንመለከታቸዋለን። ያው እዚህ ቦታ ላይ እንደዚህ ግደሉ ተብሎ ታዟል ምናምን ምናምን የሚሏቸው እነሱን የሆነ ጊዜ ላይ maybe ገብተን እንትን እንላቸዋለን። እንደ እስልምናው ዝም ብሎ እምነት የቀየሩትን አይደለም። ብሉይ ኪዳን ላይ ያሉትም ምንም እንኳን ማንመራባቸው ቢሆኑም አሁን ላይ በእነኛ ሕጎች ባንመራም ብሉይ ኪዳን ላይ እንዳሉት አይነት ግን እንዳልሆኑ ልታውቋቸው ይገባል። ለሞሎክ የሞሎክ የሚከተሉ፣ የበዓልን የሚከተሉ አማሌቃውያን፣ ከነዓናውያን እነኚህ ምን ነበረ የሚለው ማወቅ አለባችሁ። ኃይለኛ ወንጀል የሚሰሩ ናቸው። ልጆች ሰው ነው የሚያርዱት። ማምለክ ብቻ literal ዝም ብሎ የሆነ እምነት መቀየር ሳይሆን ልጆቻቸውን ነበረ የሚያርዱት ለዛ እየወሰዱ ማለት ነው። እና ከዛ አንጻር ነው።